በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን በእንግሊዝ የነበረኝ ታላቁ ፈተናዬና አገልግሎቴና እንዲሁም የካህናት የውሸት ክስና የኔ መልስ በሚል ርዕስ እንማማራለን። ውሸት የሌለበትን እውነት እንነጋገራለን። ልዑል እግዚአብሔር እውነትን ብቻ የምናገርበት አንደበት ይስጠኝ። በወለላይቱ እመቤት ጸሎት አንደበቴን ከውሸት ይጠብቅልኝ። በዩኬ ያላችሁ ማህበረ ካህናትና ሀገረ ስብከት ባሉት ማህበራዊ ሚዲያ ላይ አገልግሎቴ ልክ እንዳልሆነ እንደተናገራችሁት ሁሉ እኔም እናንተ ልክ እንዳልሆናችሁና ተያያዥ ጉዳዮችን እናገራለሁ። ባይሆን ጥሩ ነበር። ደግሞ ምዕመናን እኔን በእንደዚህ አይነት መልስ አያውቁኝም። ግን አንዳንዴ ዝም ማለት ያስጎዳል። እውነትን ይዘን ዝም ስንል ሐሰተኞች እንመስላለን። መናገሩ ጥሩ ነው። አገልግሎቴን ሳይሆን ብሶቴን በመናገሬ ትምህርቴን ለምትከታተሉት፣ አገልግሎቱን ለምታገኙት ይቅርታ ጠይቃለሁ። እነሱ በማህበራዊ ሚዲያ ያለ እረፍት ለዛውም በውሸት ሲከሱኝ ስሜን ሲያጠፉ ነበረ። እነሱ በማህበራዊ ሚዲያ ላቀረቡት የውሸት ክስ እኔ ደግሞ እውነተኛ መልስ እሰጣለሁ። ይሄ ደግሞ ግድ ነው። እነሱ እግር በእግር እየተከታተሉ በማህበራዊ ሚዲያ ነው ተቃውሟቸውን የገለጡት። እኔም በማህበራዊ ሚዲያ ለምን እንደተቃወሙኝ እውነታውን ገልጣለሁ። ከዛ ፍርዱን ለእግዚአብሔርና ለምዕመናኑ እሰጣለሁ። ስለዚህ በርዕሱ በዩኬ የነበረኝ ታላቅ ፈተናዬና አገልግሎቴ እንዲሁም የካህናቱ የውሸት ክስና የኔ መልስ ወዳልኩት ልግባ። የወለላይቱ እመቤት ልጆች፣ በዚህ በጥምቀት አገልግሎት ዘመኔ በዩኬ እንደተፈተንኩ የትም ሀገር ተፈትኜ አላውቅም። እንዴት አይነት ደስ የሚል ፈተና መሰላችሁ የተፈተንኩት። ካህናቱም ሰይጣኑም አንድ ላይ በማበር ነበር የተነሱብኝ። ግን ፈተናውን በሚገባ አለፍኩ። ተፈትኜም አገልግሎቴን ካሰብኩት በላይ ለታመሙት፣ በክፉ መንፈስ ለተያዙት፣ ለተጨነቁት፣ ለምዕመናኑና ለምዕመናት እንዲሁም ለሕፃናት በሚገባ ሰጠው። የሚደንቃችሁ በእንግሊዝ ታሪክ ለመጀመሪያ ጊዜ እንግሊዝ መጥቶ ምዕመናኑን ጸበል ያጠመቃቸው አባት የለም። ያለማጋነን በእንግሊዝ ታሪክ ለመጀመሪያ ጊዜ መጥቼ ጸበል ያጠመቅኩት እኔ ነኝ። በእውነት የዚህ አገልግሎት ባለበረከትና ባለታሪክ በመሆኔ እግዚአብሔርን አመሰግነዋለሁ። በነገራችን ላይ እኔ እንግሊዝ ስመጣ ሰዎቹ በዚህ ደረጃ የጮሁት ቤተ ክርስቲያን እንዳትደርስ ያሉት ቀኖና ጥሼ አይደለም፣ ወይም አገልግሎቴ ችግር ኖሮበትም አይደለም። እነሱ ቀኖናና ዶግማ ስለጣሱና ችግር ስላለባቸው ነው። እንዴት እንደሆነ በደንብ አስረዳችኋለሁ። ያው ተመሳሳይ ወፎች አብሮ ይበራሉ ይባላል። እንግሊዝ ሀገር 60 ዓመት፣ 50 ዓመት፣ 40 ዓመት፣ 30 ዓመት፣ 10 ዓመት ጸበል ተጠምቀው የማያውቁትን ጸበል በማጥመቄ በእውነት እድለኛ ነኝ። ጸበል መጠመቅ ክልክል በሆነበት፣ አጋንንት ሲጮህ የሚከለከልበት፣ በተለይ እናንተ ፈርታችሁ ካጠመቅን ይጮሃሉ፣ ከጮሁ እንከሰሳለን ብላችሁ ጸበል ማጥመቅ አይቻልም ብላችሁ በሕግ በከለከላችሁበት ሀገር በተለይ በተለይ ምዕመናኑ ጸበል አጥምቁን ሲሉ ጸበል ሲጠመቁ አጋንንቱ ይጮሃል ከተባላችሁ አንሄድም አናጠምቅም በምትሉበት ሀገር እኔ መጥቼ ጸበል ማጥመቄ በእውነት አይባልም እንጂ ቢባል ጀግና ነኝ። ታውቃላችሁ፣ ሀብተ ፈውስ ያላቸው ዩኬ ላይ በማጥመቅ የሚታወቁትን አባት፣ ስንት ሰው በእጃቸው የዳኑትን አባት በቅናትና በምቀኝነት ተነሳስታችሁ ሰው በእጃቸው ለምን ዳነ፣ ሰው ለምን ወደዳቸው፣ ብላችሁ ማጥመቁን አቁሙ አላችሁ። እሳቸውም አላቆምም አሉ። ያኔ ተመካክራችሁ አንዷ ሲያጠምቁኝ እንዲያደረጉኝ ብለሽ ክሰሺ ብላችሁ በሴት አስከስሳችሁ ፍርድ ቤት አቁማችሁ ስንት መከራ እሳቸው ላይ ያደረሳችሁ። የዩኬ ምዕመናን ህርማቸውን ጸበል ተጠምቀው እንዳይድኑ የሄዳችሁበት መንገድ በጣም ይዘገንናል። ለዛውም ከካህናት አይጠበቅም። እኔ እንግሊዝ ላይ ፈተና የገጠመኝ መስቀሉን ይዘው የመስቀሉን ኃይል ካላወቁት ሃይማኖት ይዘው ሰው በእምነቱ እንደሚፈወስ በማያምኑት መለኮታዊ ስልጣን ይዘው ስልጣኑ ጸጋው ክፉ መናፍስትን ከሰው አያስወጣም ከሚሉት ለምዕመናኑ ከማይራሩት ከፖለቲከኞች፣ ከዘረኞች፣ ከብሔርተኞች ካህናት ነው። እነዚህን ሰዎች ቅዱስ ጳውሎስ በሁለተኛ ጢሞቴዎስ በምዕራፍ 3 ቁጥር 5 ላይ የአምልኮት መልክ አላቸው ኃይሉን ግን ክደዋል ያላቸው ናቸው። ዩኬ ላይ ሰይጣን ፈተና አልሆነብኝም። እሱማ ከሰው ላይ በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም ውጣ ስለው እየወጣ ነው። ያስቸገሩኝ ቅዱስ ሉቃስ በሐዋርያት ሥራ በምዕራፍ 20 ቁጥር 28 ላይ ለመንጋው የማይራሩ ጨካኞች በማለት የገለጻቸው ናቸው። እንግሊዝ ለአገልግሎት ስመጣ የስም ሀገረ ስብከቱ ደብዳቤ አውጥቶብኝ በዩኬ የትም ቤተክርስቲያን እንዳላገለግል ከልክሎኝ ነበረ። የክፋታቸው ጥግ ደግሞ የነሱ አንሷቸው ለኤርትራ ኦርቶዶክስ ቤተክርስቲያን ደብዳቤ ጽፈው የእናንተ ምዕመናን ቀሲስ ጋር ሄደው እንዳይጠመቁ ከልክሉ አሉ። ለይስሙላ ደብዳቤውን ተቀብለው ያነበቡ አሉ። ደብዳቤውን ለሕዝቡ አናነብም ያሉ አሉ። ግን ኢትዮጵያውያንም ኤርትራውያንም ወገኖቻችን መጥተው ጸበል ተጠምቋል። እናንተ በእኔ ላይ የጻፋችሁትን ደብዳቤ ምዕመናኑ እንደ ማገጃ ሳይሆን እንደ መሄጃ ነው የቆጠሩት። ለዛም ነው ያያችሁት ያ ሁሉ ሺህ ሕዝብ ለመጠመቅ የመጣው። በነገራችን ላይ ክህነት ተቀብዬ በግልጽ ጸበል ማጥመቅ ከጀመርኩ 7 ዓመት አልፎኛል። ወይን አምባ እያለሁ በአንድ ወቅት በአብይ ጾም ጊዜ ጠዋት 3 ሰዓት ጸበል ማጥመቅ የጀመርኩ ቀን 9 ሰዓት ጨርሻለሁ። ከዛ በኋላ በጥምቀት አገልግሎቴ በርሚንግሃም ለ6 ሰዓት ያለ እረፍት አጥምቄያለሁ። ለንደን ነሐሴ 12 የቅዱስ ሚካኤል ቀን ለ6 ሰዓት ተኩል ሳላቋርጥ አጥምቄያለሁ። ይህንን የምላችሁ የኔን ጥንካሬ ልነግራችሁ ሳይሆን ምዕመናኑ ምን ያህል ጸበል መጠመቅ እንደሚፈልጉ፣ ምን ያህል መፈወስ እንደሚፈልጉ የልባቸውን ትርታ እንድታዳምጡ ነው። ችግሩ የህዝቡን የልብ ትርታ አታዳምጡም፣ የህዝቡንም ችግር አታውቁም። እናንተ እኔ ለ6 ሰዓት ቆሜ ማጥመቄን የምታዩት ከኔ የበለጠ ምዕመናኑ ጸበል ለመጠመቅ ሰልፍ ይዘው 3 ሰዓት፣ 4 ሰዓት፣ 5 ሰዓት ወረፋ ይዘው እየጠበቁ ይጠመቁ ነበር። ለዛውም ሕፃናትን ይዘው ምዕመናኑ ከህመማቸው ለመፈወስ ከክፉ መናፍስት ለመላቀቅ እንዲህ አይነት ዋጋ ይከፍላሉ። እናንተ ግን በምዕመናኑ ህመም፣ ስቃይ፣ ፈተና፣ ችግር ታሾፋላችሁ። በነገራችን ላይ የስም ሀገረ ስብከት ያልኩት ሀገረ ስብከቱን ንቄ አይደለም። ዩኬ ያሉት ካህናቱ፣ ዲያቆናቱ ሀገረ ስብከቱን አይቀበሉትም። እንደውም አጠቃላይ ዩናይትድ ኪንግደም ላይ ማለትም ኢንግላንድ፣ ስኮትላንድ፣ ሰሜን አይርላንድ እና ዌልስ ላይ ሀገረ ስብከት የለም ብለው ራሳቸውን ማህበረ ካህናት ብለው ከሀገረ ስብከቱ ተለይተው የስም ሀገረ ስብከቱን ሲቃወሙት የነበሩት ካህናቱ ናቸው። ባጭሩ በዩኬ ማህበረ ካህናት ብለው የተቋቋሙት ካህናቱን ለመርዳት ችግራቸውን ለመስማትና ለመፍታት ሳይሆን ሀገረ ስብከቱን ለመቃወም ነው። ሰውየውን ይውረድልን ለማለት ነው። በጣም የሚደንቀው እሳትና ጭድ የሆኑት እንደ ጠላት የሚታዩት የተለያዩት ለሰከንድ የማይስማሙት ሀገረ ስብከትና ማህበረ ካህናት እኔን ለመቃወም አንድ ሆኑ። ጲላጦስና ሄሮድስ ጠበኛ ነበሩ። ግን ክርስቶስን ለመስቀል ጠባቸውን ትተው ተነጋገሩ፣ ተመካከሩ። ማህበረ ካህናቱና ሀገረ ስብከቱ እንደ ጲላጦስና እንደ ሄሮድስ ጠበኛ ነበሩ። እኔን ለመቃወም በአንድ ላይ አበሩ። ችግሩ እኔ ከሄድኩ በኋላ ወደ ተለመደው ጠባቸው ይመለሳሉ። ምክንያቱም ንግግሩ ፍቅሩ የውሸት ስለሆነ። እኔ ስመጣ ሀገረ ስብከቱና ማህበረ ካህናቱ ለያዥ ለገናዥ አስቸግረው አንታረቅም ብለው በእኔ መምጣት ታረቁ። ካህናቱ እንደ ደመኛ ሰው ነው እርስ በርስ የሚፈላለጉት። በጣም የሚገርማችሁ እኔ ዩኬ ስመጣ የስም ሀገረ ስብከቱና ማህበረ ካህናቱ ድብልቅልቅ ነው ያሉት። በዩኬ በየትኛውም ቤተ ክርስቲያን እንዳላስተምር እንዳላጠምቅ ደብዳቤ ጽፈው የጻፉትን ደብዳቤ በየቤተ ክርስቲያኑ ካህናቱን በግድ እንዲያነቡትና ምዕመናኑ እኔ ጋር መጥተው እንዳይማሩ እንዳይጠመቁ በአዋጅ አስነገሩ። በእኔ ላይ የወጣውን ደብዳቤ አንቀበልም ያሉ ነበሩ። እንደውም በአንድ ቤተ ክርስቲያን ደብዳቤውን ለምዕመናኑ እሁድ ቅዳሴ እንዳበቃ አንብቡላቸው ሲሉ እምቢ ሲሉ ሀገረ ስብከቱ ወይም አንድ ግለሰብ ቤተ ክርስቲያናችሁን እናዘጋለን፣ ታቦታችሁን እንነጥቃለን ብለው አስፈራርተዋቸው በግድ አስነብቧቸው። ግን እኔ መምጣቴን የማያውቁት በተለይም ማህበራዊ ሚዲያ ለማይጠቀሙት ጥሩ መረጃ ሰጧቸው። ምዕመናኑን የመምጣቴን እንዲያውቁ አደረጉ። ምዕመናኑም ደብዳቤው ሲነበብ እየሰሙ ቀሲስ ሄኖክ መጡ እንዴ፣ የት ነው የሚያገለግሉት ብለው እንዲፈልጉኝ አደረጉ። ማህበረ ካህናቱ የለም እያለ የሚቃወመው ሀገረ ስብከት የእኔ ነገር ትልቅ ፈተናና እንቆቅልሽ ሆነበት። ቀሲስ እንዴት እንግሊዝ ሊመጡ ቻሉ? እንዴት ቪዛ ተሰጣቸው? ማን አመጣቸው? የትኛው ቤተ ክርስቲያን ያስመጣቸው? የሚለው እረፍት ተነስቷቸው ነበረ። ይህንን ጉዳይ ለማወቅ ሁል ጊዜ በዋትሳፕ በዙም እየተሰበሰቡ ይነጋገሩ፣ ይመካከሩ፣ ያጣሩ ነበረ። እኔ ዩኬ የመጣሁት የእንግሊዝ መንግስት ቪዛ ሰጥቶኝ ነው። የመጣሁትም እንደ ማንኛውም ሰው ነው። የመጣሁትም በኢትዮጵያ አየር መንገድ ነው። እንግሊዝ ስደርስም ኢሚግሬሽን ላይ ለምን ዩኬ መጣ ሲሉኝ የመጣሁበትን ምክንያት ነግሬ እሺ ግባ ብሎኝ ነው። እኔ እንግሊዝ ስገባ ልክ ገነት እንደገባው እንዴት ገባ አላችሁ። በእርግጥ እንግሊዞቹ ቪዛቸው ከባድ ነው። እኛ አፍሪካውያንና ኢትዮጵያውያን ከጥቂቶቹ በስተቀር እንግሊዝ የምንገባው በስደት መልክ በሊቢያ በሲና በረሃና በፈረንሳይ ነው። ምናልባትም እንደነሱ በሊቢያ የመጣው መስሏቸውን አላውቅም። ቀሲስ እንዴት እንግሊዝ መጣ የሚለው ጥያቄ ከማጥመቄ ባሻገር ሌላ አጀንዳ ሆኖ ነበር። ስለ እውነት በዚህ ጉዳይ ከመጨነቃቸው የተነሳ ያላስመጣኝን ቤተክርስቲያንና አገልጋዮችን ያስጨንቋቸው ነበረ። እነሱም ሲጠየቁ እረ እኛ ቀሲስ ሄኖክን አላስመጣናቸውም ቢሉም አናምናችሁም ብለው በእኔ ምክንያት ምንም የሚያውቁትን ያስጨንቁ ነበረ። እኔ ኢትዮጵያ ሆኜ በእንግሊዝ አገልግሎት እንደሚኖረኝ ፌስቡክ፣ ቲክቶክ፣ ዩቲዩብ እና ቴሌግራም ላይ post ሳደርግ ውሸቱን ነው ቀልደኛ በሉት፣ እንግሊዝ እንደዋዛ ሊመጣ ብሎ አሾፉ። እኔ ደግሞ እንግሊዝ ገብቼ እንግሊዝ በሰላም ገብቻለሁ ብዬ post ሳደርግ ደነፉ፣ አጎፉ፣ ደብዳቤ ጻፉ፣ ፎከሩ፣ አቅራሩ፣ አሴሩ፣ ተማከሩ፣ ብዙ ነገር ሰሩ። ግን በመጨረሻ አፈሩ። እኔ እንግሊዝ የመጣሁት አሸባሪ ሆኜ ሳይሆን አስተማሪ ሆኜ ነው። እኔ እንግሊዝ የመጣሁት ነጣቂ ሆኜ ሳይሆን አጥማቂ ሆኜ ነው። እኔ እንግሊዝ የመጣሁት የታመሙትን በክፉ መናፍስት የተያዙትን ላገለግል እንጂ ሀገረ ስብከቱን ልፈነግል አይደለም። ማህበረ ካህናቱ የለም የሚሉት ሀገረ ስብከትና ማህበረ ካህናቱ በጣም ያፈርኩባቸውና ሰው የናቃችሁ እኔ የምሰጠውን አገልግሎት ለማስቆም በየቀኑ ማታ ማታ በዋትሳፕ በዙም ተሰብስቦ ይመካከሩ ነገር ይሰሩ ነበር። ይሄ እመቤቴን ያሳፍራል። እኔ ላይ ማምሻችሁን ጀምራችሁ እስከ እኩለ ሌሊት ድረስ የቀሲስን አገልግሎት እንዴት እናስቁም፣ በምን እንክሰሰው፣ በምን እንወንጅለው፣ ለዚህ ዓላማ ማንን እንላክ፣ ምን ብናደርግ ነው ከዚህ ሀገር ሳያጠምቅ የሚወጣው ወዘተ እያላችሁ አሳፋሪ ምክር ከምትመካከሩ ከምታሴሩ ምን አለ እናንተው በዘር በፖለቲካ በብሔር በሴራና ለጥቅማችሁ ብላችሁ የከፋፈላችሁትን ምዕመናንና ቤተ ክርስቲያንን አንድ ለማድረግ ብትመካከሩ። በእውነት እኔ ላይ ያንን ሁሉ የዙም ስብሰባ እንዳደረጋችሁ ጊዜያችሁንም እንዳጠፋችሁ የተከፈለችውን ቤተ ክርስቲያንና የተከፋፈለውን ምዕመናን አንድ ታደርጉበት ነበር። ይገርማችኋል። ብለው ብሎ ሲያቅታቸው ለሕክምና የመጣውን ታዋቂ መምህር ጋብዛችሁ ምዕመናኑ እንዳይጠመቅ ስለ ፈውስና ስለ ድነት አስተምራላችሁት። አስተማረ፣ ሄደ። ግን ምዕመናኑን ከመጠመቅ አላስቀረውም። እሱ ገንዘብና ቪዛ ስላለው እንግሊዝ ለሕክምና መጥቶ ታከመ። ግን ጸበል ተጠምቄ ድናለው፣ ለሚለው ጥቂት ምዕመናን አትጠመቁ ብሎ አስተማረ። ያሳፍራል። በቤተ ክርስቲያን እንዳላገለግል ከለከላችሁ። ምዕመናኑ እኔ ጋር እንዳይመጣ በአዋጅ ካስነገራችሁ በኋላ እንደ ሸረኛ ሰው ሸር እያሰባችሁ ነገር እየጎነጎናችሁ ቀሲስን የምናጠቃበት ችግር የምንፈጥርበት ነገር የትኛው ነው እያላችሁ መድከማችሁ አሳፍሮኛል። ምን አለ የኔን አገልግሎት ለማስቆም የሄዳችሁበትን ርቀት፣ የተሰበሰባችሁበትን የአይሁድ ስብሰባ ቤተ ክርስቲያንንና የተከፋፈለውን ምዕመናን አንድ ለማድረግ እንዲህ ብትለፉ ለእናንተም እኮ ጸጋ በረከት ነው። እኔን የከሰሱና በዩኬ አገልግሎት አትሰጥም ብለው ያገዱት ሀገረ ስብከቱን አልጠየክም፣ አላሳወክም፣ በዚህም ቀኖና ጥሰሃል ብለው ነው። ቀኖና ማን እንደጣሰ በሰፊው እናያለን። ስለ እውነት ያለውን ሳይሆን የለም የተባለውን ብዙ ጉድ የተሸከመውን ሀገረ ስብከት ብጠይቅ እንድመጣ ትፈቅዱ ነበረ? ብጠይቃችሁ እኮ ገና ከጅምሩ ነበር የምታጨናግፉት። ከዚህ በፊት አንድ አባት ከአንድም ሶስት ጊዜ እንዳይመጡ እንዳደረጋችሁ አውቃለሁ። ታዲያ እኔ ምኑ ሞኝ ነኝ ለእናንተ አሳውቅ የምመጣው? እንዳልመጣ አበላሹብኝ፣ እንዳልመጣ አድርጉኝ ብዬ በፍቃዴ ካላሳወቅኳችሁ በስተቀር። ትክክለኛ እውነተኛ ሀገረ ስብከት ቢሆን አዎ ለመምጣት ጠይቅ ነበረ። ወደ ቀኖናው ልምጣና ቀኖና ጥሳል ያላችሁኝ ስለ እውነት እኔ ነኝ ወይስ እናንተ ናችሁ ቀኖና የጣሳችሁት? በአንድ ቤተ ክርስቲያን የሚያገለግሉት ካህናት ሲጣሉ እኮ የተጣላው ካህን ምንም የሚያውቁትን ለጠቡ የተመቹትን ምዕመናንን ይዞ ተገንጥሎ ቤት ተከራይቶ ታቦት ከኢትዮጵያ አስመጥቶ ቤተ ክርስቲያን ብሎ እንደ ሱቅ ሲከፍት ቤተ ክርስቲያንና ምዕመናኑን ሲከፋፍል ይሄ ከቀኖናም አልፎ ተርፎ ዶግማ መጣስ አይደል? ሀገረ ስብከት የተባላችሁ ታዲያ ይህንን ለምን ዝም አላችሁ? ለንደን ላይ ታውቃላችሁ፣ በአንድ ቤተ ክርስቲያን አባቶች በተባሉት የተነሳው ጠብ ለቤተ ክርስቲያኗና ለምዕመናኑ ጠባቸው ተርፎ ፍርድ ቤት ተካሰው ታረቁ ሲባሉ እምቢ ብለው ከኢትዮጵያ አስታራቂ አባት ጳጳስ ሲላክላቸው አሻፈረኝ ብለው ይኸው እስካሁን አንታረቅም አንድ አንሆንም ብለው በአንዲት ቤተ ክርስቲያን ለሁለት ተከፍሎ በአንዲት ቤተ ክርስቲያን ሁለት ቅዳሴ እየቀደሱ በአንዲት ቤተ ክርስቲያን ሁለት ንግስ እያነገሱ ቅዳሴ ቅዳሜ የነከሌ ነው፣ እሁድ የነከሌ ነው እያሉ ቅዳሴው ዛሬ የውስጦቹ ነው ነገ የውጮቹ ነው እያሉ የተከፋፈሉት እነሱ ቀኖና ሳይሆን ዶግማ ሲጥሱ ሀገረ ስብከቶቹ ምን አደረጋችሁ? እንዲህ አይነት ቤተክርስቲያንን የሚከፋፍል ትውልድን ተስፋ የሚያስቆርጥ ነገር ሲሰሩ ለምን አልተቃወማችሁም? የለንደኑ ቤተክርስቲያን ጠብ፣ መለያየት፣ መከፋፈል ለሌሎቹ ትርፍ ሆኖ ከጠቡ የሌሉበትን ጠቡን መለያየቱን አንደግፍም ያሉትን ምዕመናን ወስደው ቤተክርስቲያን የከፈቱ አሉ። በለንደኑ ቤተክርስቲያን ጠብ፣ መለያየት፣ መከፋፈል ያተረፉ ካህናትና አለቆች አሉ። ከጠቡ አንገባም፣ ከፖለቲካው አንሳተፍም፣ ከዘረኝነቱ አንደባለቅም ያሉ ገለልተኛ ሆነው ከቤታቸው የተቀመጡ ብዙ ሺህ ምዕመናን አሉ። ሌሎቹ ደግሞ ተገፍቶ በዚህም አኩርፎ ከቤት ይዋሉ አሉ። በእናንተ ምክንያት ጠባችሁን፣ ዘረኝነታችሁን አይተው ደንግጠው ቤተ ክርስቲያን ውስጥ እንዲህ ከሆነ ይቅርብኝ በሩቁ ይሻለኛል ብለው የራቁ ብዙ ሺህ ናቸው። ከቻላችሁ እነዚህን አቅርቡ። ከቻላችሁ የጠፉትን ፈልጉ። ከቻላችሁ እናንተ አንድ ሆናችሁ ምዕመናኑን አንድ አድርጉ። እኔ ማዝነው አንዲት ቤተ ክርስቲያንና ምዕመናንን ለሁለት ከፍለው በፍርድ ቤት ሲካሰሱ በመሃል ያሉት ምዕመናን አስራታቸውን በረከታቸውን ለጠበቃ ማውጣታቸው ነው። አንዱ ቡድን ጠበቃ ይዞ ሌላኛው ቡድንም ጠበቃ ይዞ በአንዲት ቤተ ክርስቲያን ፍርድ ቤት ይካሰሳሉ። መቼም ብዙዎቻችሁ ታውቃላችሁ፣ ኢየሩሳሌም ያለው ዴር ሱልጣን ገዳም የኛ ነው፣ ግን ግብጾቹ የኛ ነው ብለው ያለውን ፈተና ታውቃላችሁ። እነዚህ እኮ እርስ በርሳቸው ሲካሰሱ ስታዩ ከሌላ የሃይማኖት ተቋም ጋር የሚካሰሱ ነው የሚመስሉት። የሚገርመው ደግሞ ሁለቱም የሚካሰሱት በእመቤታችን ገንዘብ መሆኑ ነው። የሚገርማችሁ እስከዛሬ በክሱ ምክንያት ሁለቱም ተካሳሾች ለጠበቃ ያወጡት ገንዘብ ሌላ ጥሩ ቤተክርስቲያን ይገዛ ነበር። ያው የፉክክር ቤት ሳይዘጋ ያድራል አይነት ሆኖ እስከዛሬ በክስና እርስ በርስ በመነካከስ አሉ። ፍቅርን በመገላለጥ ሳይሆን እርስ በርስ በመገለማመጥ አሉ። እንደው አንድ ጥያቄ አለኝ። እየተሰዳደባችሁ፣ እየተጣላችሁ፣ ፍርድ ቤት እየተካሰሳችሁ የምትቀድሱትን ፍቅር የሌለበትን ቅዳሴ መስዋዕቱን እግዚአብሔር ይቀበላችኋል? በጠቡ መሃል ያላችሁ ምዕመናንስ ቅዱስ ቁርባን ስትቀበሉ ቁርባናችሁ ለስርየት ለዘላለማዊ ሕይወት ይሆናችኋል? በፍቅር ቤት ጥላቻ፣ በሰላሙ ደጅ እርቅ ሳይሆን ትንቅንቅ እየገጠማችሁ የምታገለግሉት አገልግሎት ቅድመ እግዚአብሔር ይደርሳል? እናንተ እኔን ለመቃወም አንድ እንደሆናችሁት ምን አለ በአንዲት ቤተ ክርስቲያን ሁለት ቅዳሴ መቀደስ ትታችሁ አንድ ቅዳሴ ብትቀድሱ? ምን አለ በአንዲት ቤተ ክርስቲያን ሁለት ታቦት ከምታነግሱ ተስማምታችሁ አንድ ንግስ ብታነግሱ? ቆይ እግዚአብሔር የትኛውን ቅዳሴ የማናችሁን መስዋዕት ይቀበል? በማናችሁ ንግስ ይክበር? እንዲህ አይነት አገልግሎት እየሰጣችሁ ያተረፋችሁት ጠብ፣ ክስ፣ ጭቅጭቅ፣ በሽታ ነው። በዚህ ጠብ እየገባችሁ ጠብን እያሰፋችሁ ለጠቡ ምክንያት እየሆናችሁ የምትቆርቡ ልጆቻችሁንም የምታቆርቡ ሰዎች ጸጋ መለኮት ሳይሆን መቅሰፍት ነው የምታመጡት። በቤተ ክርስቲያን ውስጥ እጃችሁን ለእርቅ ሳይሆን ለትንቅንቅ የምትዘረጉ የምታተርፉት መቅሰፍት ነው። እናንተም ለጠብ ተባባሪ ናችሁ። መለኮታዊ እሳት የሆነውን ቅዱስ ቁርባን በጠብ እየተቀበላችሁ እንዴት ዘላለማዊ ሕይወትን ታገኙበታላችሁ? ወዳጆቼ ቅዱስ ቁርባንን ስትቀበሉ እንኳን ተጣልታችሁ ፍቅርም ሆናችሁ ቀላል አይደለም። ምዕመናኑ ካህናቱንና ሀገረ ስብከቱን ቀሲስ ሄኖክ ጸበል እንዳያጠምቅ ለምን ከለከላችሁ ብሎ ምዕመናኑ ሲጠይቃችሁ የጸበል ጥምቀትን አንቃወምም፣ እሱ ማጥመቁ ልክ አይደለም አላችሁ። ይገርማል። እኔ ዩኬ ጸበል ሳጠምቅ ልክ አይደለሁም። ኢትዮጵያ ጸበል ሳጠምቅ ልክ ነኝ። ዩኬ መጥቼ ሳስተምር ሳጠምቅ እንደናንተ ስህተት ነኝ። በጣም የገረመኝ ምዕመናኑ በሽታውን፣ ስቃዩን፣ ችግሩን በክፉ መናፍስት የሚደርስበትን ፈተና በልጆቻቸው የሚያዩትን ስቃይ ስለሚያውቁ እናንተ ብትከለክሏቸው መጥተው አገልግሎቱን አገኙ። በኋላ ምዕመናኑ እየተጠመቁ እየተፈወሱ በደስታ ሄደው በድጋሚ እናንተ ለምን ቀሲስ ሄኖክን እንዳያጠምቁ ከለከላችሁ ብለው ሲጠይቋችሁ የምትሉት ስታጡ አይ እኛ እሳቸውን አልተቃወምንም ቀኖና ስለጣሱ ነው አላችሁ። ቆይ ካህናት በእውነት ከእናንተ የበለጠ ቀኖና የጣሰ አለ? አብዛኞቹ ካህናትና ዲያቆናት መርጌቶች ለአገልግሎት ሳይሆን እንደ ምዕመናኑ እንጀራ ፍለጋ ነው በሊቢያ አንዳንዶቹም ከዱባይና ከሌላ ሀገራት ዩኬ የመጡት። ስትመጡም ለ case ወይም ለወረቀት ብላችሁ ሃይማኖታችሁን ሀገራችሁን ቀይራችሁን የመጣችሁት። በዩኬ ያሉ አብዛኞቹ ካህናት ዲያቆናት ዜግነታቸው ኢትዮጵያዊ ሆኖ ለወረቀት ብላችሁ ኤርትራዊ ነኝ ብላችኋል። አብዛኞቹ ካህናት ካህን ሆናችሁ ለወረቀት ብላችሁ ጴንጤቆስጤ ሆናችኋል። የእነሱን ቁርባን ተቀብላችኋል። የእነሱንም ጥምቀት ተጠምቃችኋል። ካህን ሆናችሁ ፓስተር ነኝ ብላችኋል። እናንተን የዩኬ መንግስት የሚያውቃችሁ በዜግነት ኤርትራዊ በሃይማኖት ደግሞ ጴንጤቆስጤ እንደሆናችሁ ነው። እኔ ዩኬ ስመጣ የዩኬ መንግስት የሚያውቀኝ application ኑ ላይ የሞላሁት የኦርቶዶክስ ካህን እንደሆንኩ ለኢትዮጵያውያንና ለኤርትራውያን community አገልግሎት ለመስጠት እንደሆነ ጠይቄ እንግሊዞችም አምኖበት ነው ቪዛ የሰጡኝ። ዩኬ ላይ ከሳችሁኝ ነበረ። Down syndrome የሆኑትን ህፃናት አድናለሁ ብሎ ከወላጆቻቸው ላይ በአንድ ህፃን 100 ፓውንድ ይቀበላል እያላችሁ ስትከሱኝ ነበረ። ምዕመናኑ ሲጠመቁ በተለይ ክፉ መንፈስ ሲወጣላቸው ይወድቃሉ። ክፉ መንፈስ ሲወጣ ሳይሆን ሲጥላቸው የሚያሳየውን ቪዲዮ ብቻ ከዩቲዩብ ላይ ቆርጣችሁ ይህ ሰው ሰዎችን abuse እያደረገ ነው እያላችሁ ለፖሊስ ስትከሱኝ የእንግሊዝ ፖሊሶች የእናንተን የሐሰት የሴራ የቅንብር ክስ ተቀብለው አገልግሎት አላስቆሙኝም። እንደውም ምን እናግዛችሁ፣ ምን እንርዳችሁ ነው ያሉት። ሐሳቤ እንዳይበታተን የኒውፖርቱንና የበርሚንጋሙን በኋላ አንስቼ ነግራችኋለሁ። እንደናንተ የሐሰትና የቅንብር ክስ this is UK እያላችሁ ዩኬ ላይ እንኳን ሊያጠምቅ እስር ቤት ይገባል እያላችሁ ስትዝቱብኝ እኔ በወለላይቱ እመቤት አማላጅነት በእውነት 3 ወር ከ10 ቀን አገልግዬ ተመለስኩ። እኔ ለማጥመቅ ዩኬ ስመጣ ያ ሁሉ ህዝብ ንቅል ብሎ የመጣው እኮ ጸበል ተጠምቆ ስለማያውቅ ጭምር ነው። ካህናትና ጥቂት ምዕመናን እና ባልቴቶች ቀሲስ ዩኬ ላይ በፍጹም አያጠምቅም እያሉ ከሰው ጋር ይወራረዱ ነበረ። ይሄ እኮ እንግሊዝ ነው ብለውም የፎከሩ ነበሩ። ኢትዮጵያም ያሉ ቀሲስ እንግሊዝ መሆኑን ረሳው እንዲህ ያሉም ነበሩ። እንግሊዝ እንደሆነ በደንብ አውቄ ሕጉን ጠይቄ እምነቴን እንደ ጋሻ መስቀሌን እንደ ዘግር ሰብቄ ነው የሄድኩት። የእንግሊዝ መንግስትና ሕግ የሚፈቅድልኝን እና የሚከለክለኝን አይቼ አጣርቼ ነው የመጣሁት። እንግሊዝ እኮ እንኳን የአንድ የሃይማኖት አባላት ፍላጎት ቀርቶ የግብረ ሰዶማውያን መብት በሕግ የሚከበርበት፣ ሰው ሰውንና መንግስትን እስካልጎዳ ድረስ እንደፈለገ የሚኮንበት ሀገር ነው። እንግሊዝ እኮ እንኳን የሰው መብት የውሻ መብት የሚከበርበት፣ እንኳን የሰው ፍላጎት የውሻ ፍላጎት የሚሟላበት ሀገር ነው። እናንተ ለአንድ ቀን ስትከለክሉኝ 3 ወር ከ10 ቀን በየከተማው ጸበል አጥምቄ ጠላቶቼንም በእመቤታችን ጸሎት አስጨንቄ ወደ ሀገር የተመለስኩ። ኃያሉ መድኃኔ ዓለም ከእናቱ ከወለላይቱ እመቤት ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። እኔ ዩኬ ላይ ጸበል አጥምቄ በመምጣቴ በእውነት ተአምር እኮ ነው። ከግማሽ ክፍለ ዘመን በላይ ጸበል የሚባል ነገር የማይታወቅበት ሀገር ጸበል ማጥመቅ እምነትም ድፍረትም ይጠይቃል። ምክንያቱም አገልግሎቱን ለ3 ወር ከ10 ቀን የሰጠሁት ደብተራዎችን፣ መተተኞችን፣ ሴረኞችን፣ ከሳሾችን፣ ሰይጣኑንም በመድኃኔ ዓለም ቸርነት በእመቤታችን ጸሎት ተቋቁሜ ነው። አታጠምቅም ብላችሁ በክስ ሞከራችሁ፣ አልሆነም። በሴራ ሞከራችሁ፣ አልሆነም። ምዕመናኑን አትሄዱም አትፈወስም ብላችሁ ሞከራችሁ፣ አልሆነም። የመጨረሻ ሲያቅታችሁ አገልጋዮች ላይ አገልግሎቱ እንዲደናቀፍ፣ አገልጋዮቹ እንዳይስማሙ ዝብርቅርቅ ድብልቅልቅ እንዲልባቸው መተት በመላክ ሞከራችሁ፣ እሱም አልሆነም። የወለላይቱ እመቤት ልጆች ይገርማችኋል። ለንደን ላይ ፕሮግራሙን ካዘጋጁት ዋና ከሚባሉት ውስጥ አንዱ ላይ አምስት ካህናት አገልግሎቱ እንዲደናቀፍ መተትና ጥላ ወጊ ላኩበት። አንዱም አገልጋይ ላይ እሱም ሚስቱም ላይ ጥላ ወጊ ላኩባቸው። ሌሎቹም ላይ ብዙ ሞከራችሁ፣ አልሆነም። እናንተ ለአምስት የላካችኋቸው ጥላ ወጊ መተት ሳጠምቃቸው ጮኸው ከነስማቸው የለፈለፈበት ቪዲዮ እጄ ላይ አለ። እናንተ የምትልኩት መተት በአገልጋዮችና ፕሮግራሙን በሚያዘጋጁት ልጆች ላይ እየተያዘ እየለፈለፈ ከነስማቸው ከነማስረጃው ቪዲዮ እጄ ላይ አለ። ዩኬ ላይ ማን ማን ደብተራ፣ መተተኛ፣ አጋንንት ጎታች፣ መተት መታች እንደሆኑ ሳጠምቅ በደንብ አውቄያለሁ። እውነት እንደሆነ ደግሞ አገልጋዮች ምስክር ናቸው። ስለዚህ ሚስጥራችሁ እንዳይወጣ አታጠምቅም ብትሉኝ እውነት አላችሁ። ታዲያ እናንተ እንደዛ ስታሳድዱኝ አታጠምቅም ብላችሁ በብዙ ነገር ስትፈትኑኝ እኔም በተራዬ ዩኬ ያለው ለንደን ያለው ደብተራ ቄስ እከሌ ነው፣ outside ያለው መተተኛ እከሌ ነው ማለት አለብኝ? የለብኝም። ካስፈለገም የክፋት ስራችሁን ለምዕመናኑ ማሳወቅና በሚገባቸው መልኩ መንገር ይቻላል። ግን እንደናንተ ስላልሆንኩ እዛ ድረስ አልሄድም። በዩኬ ያላችሁ ሀገረ ስብከቱ አላውቃችሁም የሚላችሁ ማህበረ ካህናት፣ ማህበረ ካህናቱ አናውቀውም የሚለው ሀገረ ስብከት ምዕመናኑ ቀሲስ ጋር ሄዳችሁ ጸበል አትጠመቁ ማለት ትችላላችሁ፣ መብታችሁ ነው። ነገር ግን ምዕመናኑ ጸበል ለመጠመቅ ሲመጣ የጥምቀት አገልግሎቱን ማስቆም ማደናቀፍ እንደሚያስጠይቃችሁና በሀገሩ ሕግ ወንጀል እንኳን መሆኑን አታውቁም ነበረ። ዩኬ ላይ እንኳን እኛ ለ council ለፖሊስ አሳውቀን የሀገሩን ሕግ ተከትለን የምንሰጠውን አገልግሎት ቀርቶ የአንድን ሰው ግለ መብት መጣስ ያስጠይቃል። ለምሳሌ በበርሚንጋም ላይ የሀገሩን ሕግ የማያውቁትን ካህን ልካችሁ የአርቡን ፕሮግራም cancel አስደረጋችሁ። ግን ካህኑ ምን እንደገጠማቸው አሁን ምን አይነት ጭንቅና ችግር ውስጥ እንደገቡ ታውቃላችሁ። ይህንን ያደረጉት ምዕመናን ናቸው። ምክንያቱም ጸበል ለመጠመቅ በ train፣ በ bus፣ በመኪና፣ በ plane መጥተው ለሆቴል ለምግብ ገንዘብ አውጥተው ስራቸውን ትተው ጊዜያቸውን መስዋዕት አድርገው የመጡት ምዕመናንና ምዕመናት ዝም እንደማይሏችሁ አይታችኋል። እናንተ ትልቅ ስህተት የሰራችሁት ጸበል እኔን አታጥምቅ ማለታችሁ እንጂ ያንን ሁሉ ሺህ ሕዝብ ጸበል የመጠመቅ ግለ መብት የላችሁም ማለታችሁን አላወቃችሁም። እኔን ሳይሆን ያንን ሁሉ ሰው ነው ባይሳካም ለመከልከል የሞከራችሁት። ምዕመናኑ መጠመቅ ስለፈለገ እንኳን የእናንተን የሰው ሀገር ሰው ቀርቶ የሀገራቸው ባለቤት የሆኑት እንግሊዛውያን እንኳን አይተውት ሰምተውት የማያውቁትን አገልግሎት አልከለከሉኝም። አንዳንዶቻችን በሀገራችንም በሰው ሀገርም ሆነን ምቀኞች፣ ሴረኞች፣ ተንኮለኞች፣ አድመኞች፣ ዘረኞች ነን። ዩኬ ላይ ስንት ዘፋኝ መጥቶ ኮንሰርት አዘጋጅቶ ኦርቶዶክስ የሆኑትን ምዕመናን ሄደው ለዛውም ገንዘብ ከፍሎ ሲጨፍሩ አትናገሩ። አንድ ዘፋኝ ዩኬ ላይ ኮንሰርት ሲያዘጋጅ ለምዕመናኑ ዩኬ ላይ እከሌ የሚባል ዘፋኝ መጥቷል፣ እባካችሁ ኮንሰርቱ ላይ አትገኙ ብላችሁ አትናገሩም። ኮንሰርቱን cancel ለማስደረግ ምንም አታደርጉም። እንኳን cancel ልታስደርጉ ስለ ኮንሰርቱ መቃወም መናገር አትችሉም። ብትናገሩ ምን እንደሚገጥማችሁ ታውቃላችሁ። ዩኬ ላይ ጽድቅ ሳይሆን ምዕመናኑን ኃጢአት የሚያሰራ ዘፋኝ ሲመጣ ዝም ትላላችሁ። ዩኬ ላይ አጥማቂ ሲመጣ ግን ትጮሃላችሁ፣ ትቃወማላችሁ። ለምዕመናኑ የሚጠቅመውን ትቃወማላችሁ፣ የሚጎዳውን ዝም ትላላችሁ። መርጦ አልቃሽ ማለት ይሄ ነው። በነገራችን ላይ በዩኬ ከሰጠሁት ከትምህርትና ከጥምቀት አገልግሎት የበለጠ በነፍስ የተደሰትኩበት አገልግሎት የንስሐ አገልግሎት ነው። ንስሐ ለብዙዎች ሰጥቻለሁ። የጥምቀት አገልግሎት እንደጨረስኩ የንስሐ አገልግሎት ሰጣለሁ። እድሜ ዘመናቸውን ንስሐ ገብተው የማያውቁ 10፣ 20፣ 30፣ 40 እና ከዛም በላይ ላሉት ዓመታት ንስሐ ገብተው የማያውቁ ሰዎች ለመጀመሪያ ጊዜ ንስሐ ገብተዋል። ይህ ማለት በነፍሳቸው ድነዋል። ይሄ ለእኔ ትልቅ አገልግሎት ነው። አንዳንዶቹም እናንተ ንስሐ ስጡን እያሉ ሲለምኗችሁ በስራ ተጠምዳችሁ ጊዜ የለኝም፣ ቆይ ነገ ሲመቸኝ ደውላለሁ፣ ትንሽ ታገሱ እያላችሁ ጊዜ ያጣችሁላቸው ናቸው። ማህበረ ካህናቱ የለም የሚሉት ሀገረ ስብከት፣ ሀገረ ስብከቱ አላውቃችሁም የሚላቸው ማህበረ ካህናት እኔን ለመቃወም አገልግሎቱን ለማስቆም አንድ ሆናችሁ የመጀመሪያውን የዳርሊንግተንን አገልግሎት መብት ባይኖራችሁም እንኳንም አስቆማችሁ። ዩኬ ላይ የመጀመሪያውን ቀን የአርቡን አገልግሎት ያስቆሙት የሀገረ ስብከቱ ሰው ከአንዲት ባልቴት ጋር የምናገለግልበት ቦታ ላይ ሐሙስ ሄደው ቦታውን ላከራየችን ሴትዮ የኔን ፎቶና ክፉ መንፈስ ሲለቅ የሚያሳየውን ቪዲዮ አሳዩ። ይህ ሰውዬ ሰው ያስጮሃል፣ ቦታሽ ላይ የሚመጡት በሽተኞች ናቸው፣ ስለዚህ ቦታሽን ያበላሻሉ፣ አካባቢውን ይረብሻሉ ብለው ነገሯት። እንዲሁም በሰው ስልክ እያስደወሉ አስጨነቋት። ሴትዮዋ ምንም ስለማታውቅ ሰውየው የነገራትን ሰምታ የቦታውን ውል cancel አድርጌያለሁ አለችን። ለአገልግሎት ከአውሮፓና ከዩኬ ከተለያዩ ከተማዎች የመጡት ምዕመናን እንክሰስ ሲሉ እኔ ለክስ አይደለም የመጣሁት ተው እያልኩ ሁሉም ተው። ሁለተኛ በርሚንግሃም ላይ ስናዘጋጅ ሰውየው በዳርሊንግተኑ ለምዶ እንደነገርኳችሁ የበርሚንግሃሙን ለወረቀት ብሎ ማህተቡን የፈታውን ጴንጤቆስጤ የሆነውን የእነሱን ቁርባን የተቀበለውን የእነሱን ጥምቀት የተጠመቀውን ቀኖና ብቻ ሳይሆን ዶግማ የሻረውን ሰው ልከው የአርቡን cancel አስደረጉ። ከዚህ በኋላ ነው እንግዲህ ህዝቡ እነሱ ላይ ሆ ብሎ የተነሳው። ቀሲስ ጋር አትሂዱ ማለት ትችላላችሁ፣ ግን የመጠመቅ ግለ መብታችንን መከልከል አትችሉም። በሽታችንን፣ ችግራችንን፣ ፈተናችንን እኛ ነን የምናውቀው ብለው ተደራጅተው ከሰው የመጠመቅ መብታቸውን አስከበሩ። እናንተ የአርቡን ባታስቆሙ ኖሮ አንድ ወር አገልግዬ ወደ ሀገር የመለስ ነበረ። ግን ያለ መብታችሁ የመጀመሪያውን አገልግሎት cancel ስታደርጉ እኔም እዚህ ድረስ መጥቼ የሚከፈለውን መስዋዕትነት ከፍዬ ሳላጠምቅ አልመለስም ብዬ ትኬቴን ለ3 ወር አራዝሜ አገለገልኩ። በመቆየቴ በየከተማው አገለገልኩ። በመቆየቴ ለብዙ ሰዎች ንስሐ ሰጠሁ። በመቆየቴ ለብዙ ሰዎች የመዳንና የመፈታት ምክንያት ሆንኩ። ለበጎ ነው የሚባለውን ባውቀውም በእናንተ በደንብ አየሁት። ስንት ሰዎች በትምህርት ለንስሐ በቁ። ስንት ሰዎች በጸበል ተጠምቆ ከበሽታቸው ዳኑ። ስንት ሺህ ሰዎች ከክፉ መናፍስት ተላቀቁ። ስንት ወጣቶች ከመጠጥ፣ ከሺሻ፣ ከቁማር፣ ከዝሙት ተላቀቁ። ጸሎት ጸልዮ የማያውቁት የዕለት ውዳሴ ማርያም እንዴት እንደሚጸለይ የማያውቁት በፊት ጸሎት ጀምረው የተውት ጸሎት ጀመሩ። ሰግደው የማያውቁት መስገድ ጀመሩ። ብዙ የታሰሩት ተፈቱ። እንዲህ ስል ለእናንተ ላይገባችሁ ይችላል፣ ውሸትም ሊመስላችሁ ይችላል። ለነገሩ ማሰር ለለመደ ከስራታቸው ተፈቱ ማለት ቀልድ ነው የሚመስለው።
የታሰሩትን ፍቱ ተብለን ስልጣን ተሰጠን። ከመፍታት ይልቅ ማሰር ሆነ ስራችን። ክፉ መናፍስትን አስወጡበት ተብሎ ስልጣኑ ተሰጠን። ከማስወጣት ይልቅ ማስገባት ሆነ ስራችን። እናንተ ስታሳድዱኝ መዳን የፈለጉት ምዕመናን ግን በየከተማው ጠሩኝ። ማዳረስ እስኪያቅተኝ ድረስ በየከተማው አገለገልኩኝ። በእናንተ ክፋት ምክንያት መንፈሳዊ እልህ ይዞኝ ለአገልግሎት ከ3 ወር በላይ የቆየሁት ዩኬ ላይ ነው። ወዳጆቼ እልከኛ ስላችሁ ደግሞ ሌላ ነገር እንዳይመስላችሁ። ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 9 ቁጥር 18 ላይ የሚወደውንም እልከኛ ያደርገዋል ብሏል። ጌታችን ሲወዳችሁ አንዱ የሚሰጣችሁ ጸጋ መንፈሳዊ እልከኝነት ነው። መንፈሳዊ እልከኛ የሆነ ሰው መንፈሳዊ ዓላማውን ከግቡ ሳያደርስ አይተውም። መንፈሳዊ እልከኛ ሰው ጾም፣ ጸሎት፣ ስግደት፣ በአጠቃላይ የአምልኮት ሕይወት አልተውም ብሎ መንፈሳዊ እልከኛ ይሆናል። መንፈሳዊ እልከኝነት ከትልቅ መንፈሳዊ ማዕረግና መንፈሳዊ ሕይወት ላይ ያደርሳል። ቅዱሳን ሰማዕታት እጅግ በጣም መንፈሳዊ እልከኛ ናቸው። ገድላቸውን ሰማዕትነታቸውን ከፍጻሜ ለማድረስ መንፈሳዊ እልከኝነታቸው እጅጉን ይጠቅማቸው ነበር። እኛም ለመጸለይ፣ ለመጾም፣ ለመስገድ፣ ለማስቀደስ፣ ቤተክርስቲያን ለመመላለስ፣ ንስሐ ለመግባት፣ ኃጢአትን ለመተው እልከኛ እንሁን። ይገርማችኋል፣ ካህናቱ ሲያሳድዱኝ እንቅፋት ሲሆኑብኝ እግዚአብሔር ሙስሊሙን አስነስቶልኝ እንዲረዳኝ እንዲያግዘኝ አደረገልኝ። ሙስሊሙ ወንድማችን ሸፈቀ የበርሚንግሃሙ ፕሮግራም እንዲቀጥል አደረገልን። አልፎ ተርፎ ከለንደኑ ፕሮግራም አዘጋጆች አንዱ ሆነ። በዚህ አጋጣሚ ስለ ሰው መፈወስ ተጨንቀ ያለ ሃይማኖት ብዙ ዋጋ የከፈልከው ወንድማችን ሸፈቀ እጅጉን አመሰግንሃለሁ። ምክንያቱም ክርስቲያኑ ብዙ ዋጋ ቢከፍል ብዙ ርቀት ቢሄድ ለሃይማኖቱና ለእምነቱ ሲል ነው። አንተ ግን ያለ ሃይማኖትህ ነው ከኛ ጋር ቆመ ብዙ ስራ የሰራኸው። ስለዚህ ያንተ ልዩ ነው። በዚሁ አጋጣሚ አንድ አሳዛኝ ነገር ልንገራችሁ። ዩኬ ላይ አንድ ጎበዝ ልጅ እግር ዲያቆን ነበር። ይህ ዲያቆን በቤተ ክርስቲያን ጉዳይ ከካህኑ ጋር ይጣላል። ካህኑ ዲያቆኑ ላይ መስተባርን መተት አድርገውበት ከቤተ ክርስቲያን ብን ብሎ እንዲጠፋ አደረጉት። ይህ ዲያቆን ዛሬ ከቤት አይወጣም፣ በር ዘግቶ ከሰው ተለይቶ ነው የሚኖረው። ዩኬ ላይ ብዙ ጎበዝ ዲያቆናት በሚያዩትና በሚደርስባቸው በደል ከአገልግሎት ገለል ብለዋል። ስንት ካህናት ላይ ባሉት ብዙ በደል ደርሶባቸው ቤተ ክርስቲያን እንዳትመጡ ተብለው ከእናት ቤተ ክርስቲያን ርቀዋል። የኛው ካህናት ከኛው ቤተ ክርስቲያን ተባረው እንዳይቀድሱ ተደርገው ግን በእኛ ቤተ ክርስቲያን የጀማይካ ካህናት እየተከፈላቸው ይቀድሳሉ። ማህበረ ካህናቱ የለም አንቀበልም የሚሉት ሀገረ ስብከት እኮ የዩኬው ሊቀ ጳጳስ አንድ ካህንን የአንድ ቤተ ክርስቲያን አስተዳዳሪ ካደረጉት አይሆንም ብሎ የሀገረ ስብከቱ ሰው ያግዳል። ሊቀ ጳጳሱ አንድ ካህንን የአንድ ቤተ ክርስቲያን አስተዳዳሪ አድርገውት የቤተ ክርስቲያኑን ቁልፍ ሲሰጡት ላይ ያለው ሰው አይሆንም ብሎ የቤተ ክርስቲያን ቁልፍ ይቀይራል። ይህንን በደል እኮ የምትቃወሙኝ ማህበረ ካህናት ታውቃላችሁ። እንደነገራችሁኝ እኔው ልናገርላችሁ እንጂ እናንተ በደላችሁን ብትናገሩ ምን እንደሚደርስባችሁ ታውቃላችሁ፣ አውቃለሁ። በጣም የደነቀኝ ምዕመናኑ መጥተው ጸበል እንዳይጠመቁ በየቤተ ክርስቲያናቸው ቀሲስ ሄኖክ ለማጥመቅ አይደለም የመጣው ለቢዝነስ ነው፣ ሲያጠምቅም ገንዘብ እያስከፈለ ነው እያሉ አስነገሩ። አዎ ለእኔ አጥምቂያቸው ከበሽታቸው የተፈወሱት፣ ከክፉ መናፍስት የተላቀቁት፣ እንዲሁም ንስሐ ገብተው በነፍሳቸው የዳኑት ለእኔ የነፍስ ቢዝነሶቼ ናቸው። እነሱ እኮ ገንዘብ ሲፈልጉ እናንተ ኑ ይላሉ። ታመምን ተቸገርን ስትሉ ሊያናግሯችሁ አይፈልጉም። ቤተ ክርስቲያን ለችግራችሁ እንድትመጡ ሳይሆን ገንዘብ እንድታዋጡ ነው የሚፈልጉት። ቤተ ክርስቲያን በ charity ስም አቋቁሞ በቤተ ክርስቲያንና በምዕመናኑ ስም ማን ቢዝነስ እንደሚሰራ እኮ ይታወቃል። የእምዬን ወደ አብይ አይነት ሆነ እንጂ። ይገርማችኋል፣ ዩኬ ላይ ሁለት አይነት ካህናት አሉ፣ ይሁዳና ጴጥሮስ። ይሁዳውያኑ የምዕመናኑን ነፍስ ሳይሆን ገንዘባቸውን ብቻ ነው የሚፈልጉት። ጴጥሮሳውያኑ ደግሞ የምዕመናኑን ገንዘብ ሳይሆን ልብና ነፍስ ነው የሚፈልጉት። ይሁዳውያኑ ምዕመናኑን ይጠቀሙባቸዋል።
ጴጥሮሳውያኑ ደግሞ ምዕመናኑን በስጋም በነፍስ ይጠቅሟቸዋል። ይሁዳውያኑ ምዕመናኑን ቤተ ክርስቲያን አትምጡ፣ ቅዱስ ቁርባን አትቀበሉ ብለው ያባርሯቸዋል። ጴጥሮሳውያኑ ደግሞ ምዕመናኑን ያቀርቧቸዋል፣ ያቆርቧቸዋል። ይሁዳውያኑ በምዕመናኑ የሚነግዱ፣ ምዕመናኑን በመተት በብሔር የሚያሳድዱ ናቸው። ጴጥሮሳውያኑ ደግሞ ለምዕመናኑ የሚጨነቁ፣ በንስሐ ለቅዱስ ቁርባን የሚያበቁ ናቸው። እነሱ ስለሚቃወሙት ጥምቀትም ልጨምርላችሁ። ዩኬ ላይ አንድ ወጣት ዲያቆን ይታመማል። ይህ ዲያቆን በጣም ታሞ ዩኬ ላይ ባለው ሕክምና መፍትሄ አላገኘም። ዲያቆኑ እባካችሁ መታችሁ ጸበል አጥምቁኝ እያለ አብረውት የሚያገለግሉትን ካህናት ቢለምናቸውም አንዳቸውም መጥተው ጸበል ለማጥመቅ ፈቃደኛ አልሆኑም። ከቤተሰቡ እንደሰማሁት ከሆነ ወደ 9 ካህናት ተለምነው ሁሉም አናጠምቅም አሉ። ይህ ዲያቆን ሞተ። አጥምቁኝ ሲላቸው የነበሩት ካህናት በሙሉ ለለቅሶ ለቀብር መጡ። እናቱ በልጇ ሞትና በካህናት እንዴት እንዳለቀሰች፣ እንዴት እንዳዘነች። ዩኬ ያላችሁ ማህበረ ካህናትና ሀገረ ስብከት፣ ለምሳሌ እኔ አስተምሬያቸው ንስሐ የገቡት፣ ጸሎት የጀመሩት ምዕመናን እኮ እኔ ወደ ሀገሬ ይዣቸው አልሄድም፣ ለእናንተ ነው ትቼ የሚሄደው። እነዚህ ሁሉ ነገ ወደ እናንተ ቤተ ክርስቲያን ነው የሚመጡት። ይህንን ቪዲዮ የምትመለከቱ ወዳጆቼ፣ የእናንተ ቤተ ክርስቲያን የምለው እነሱ የእኛ ቤተ ክርስቲያን ስለሚሉ ነው። እሁድ እሁድ መጥተው ቢያስቀድሱ የሚጠቀሙት እነሱ፣ አስራትና ስለት ቢያወጡ የምትጠቀሙት እናንተ ናችሁ። እኔ የደነቀኝ ቀሲስ ሄኖክ በፍጹም እኛ እያለን እዚህ ሀገር አያጠምቅም ያላችሁት ነገር ነው። ሊቨርፑል ያሉት ካህን እዚህ ሀገር እንደ ሀገር ቤት መስሎት አጠምቃለሁ ቢል ብዙ ችግር ውስጥ ይገባል። ስለዚህ እባካችሁ ይሄ ኢትዮጵያ አይደለም ዩኬ ነው። ስለዚህ ልጆቹን ማሳደግ ከፈለገ እንደመጣ ሹልክ ብሎ ከዩኬ ይውጣ ብለው መልእክት ላኩብኝ። ሌሎቹም ብዙ ብዙ አሉኝ። ወዳጆቼም ቀሲስ ይቅርብህ፣ በክብር እንደመጣ በክብር ወደ ሀገር ቤት ተመለስ አሉኝ። አንዳንዶቹም ቀሲስ እከሌ እኮ እንግሊዝ ነው ሲባል አልሰሙም ብለው አሾፉ። ሁሉም እንደዚህ ሲሉኝ እኔ ደግሞ እነዚህ ሰዎች ዩኬ ያሉት ምዕመናን ላይ እና ምዕመናት ላይ ምን አድርገው ነው ጸበል እንዳይጠመቁ እኔም እንዳላጠምቅ የከለከሉት? ህዝቡ ላይ ምን አድርገዋል? ስለዚህ ይሄ ነገር በቀላሉ አላየውም። በፍጹም መጠመቅ የሚፈልጉትን ሳላጠምቅ አልሄድም አልኩ። በመጨረሻም እኔም ምዕመናኑም እንደሚፈልጉት አደረግኩ። በአጠቃላይ ዩኬ በነበርኩበት ጊዜ ሶስት አይነት ሰዎች መክረውኛል። አንደኛው ወዳጆቼ ሲሆኑ፣ ሁለተኛው አገልግሎቱ በፍጹም አይሰጥም ያሉት የማይስማሙት ማህበረ ካህናትና ሀገረ ስብከቱ ሲሆኑ፣ ሶስተኛው አገልግሎቱ እንዲሰጥ ብዙ ዋጋ የከፈሉ ወዳጆቼና አይዞት ከጎኖት ነኝ ያሉት ማህበረ ምዕመናን ናቸው። እኔ ግን የያዝኩትን ይዤ የወዳጆቼን አይዞ የሚሉኝን እንጂ የነዛን ምክር አልሰማውም። ምክንያቱም የነዛ ምክር ሳይሆን በጠራራ ፀሐይ ማባረር ስለሆነ፣ ምክንያቱም የመጣሁት ለእናንተ ሳይሆን ለታመሙት፣ ለተቸገሩት፣ በክፉ መናፍስት ለተይዘው ለሚሰቃዩት፣ ለተጨነቁት ነው። ደግነቱ የዩኬ ሀገር ሕግ ለእናንተም ለእኔም እኩል ነው። ዳኝነት፣ ፍርድና ፍትህ እኩል ነው። የዩኬ ሕግ ለእነሱም ለእኔም እኩል እንደሆነ የማያውቁት እናሳስራለን ይሉኝ ነበረ። እኔም ከቻላችሁ አሳስሩኝ፣ ምክንያቱም የእኔ መታሰር ዩኬ ላይ ካለው ከእግዚአብሔር ሕዝብ መታሰር አይበልጥም። እኔ ብታሰር ግለሰብ ነኝ፣ ምዕመናኑ እኮ በእናንተና በክፉ መናፍስት ታስሯል እል ነበር። በጣም ያደነኳችሁ የሐሰት ክስ፣ ሴራ፣ የክፋት ቅንብር፣ የተንኮል ትብብር በጣም ነው የምትችሉበት። ለነገሩ ቤተ ክርስቲያናችንም እኮ ምክረ ካህን ሲባል ከበጎ በተቃራኒ ያሉንም ታውቃላችሁ። ይህንን ልተውና ወደ እናንተ ዜግነትና ሃይማኖት ልመለስ። አብዛኞቻችሁ ካህናት ከ8 ዓመት በፊት ዩኬ ገባችሁ፣ ለወረቀት ብላችሁ የጴንጤ church ሄዳችኋል። የእነሱንም ቁርባን ተቀብላችኋል። ምክንያቱም የቸርቹ ፓስተር ጴንጤና የቸርቹ አባል መሆናቸውን ወረቀት ካልጻፈላቸው የዩኬ መንግስት ወረቀት አይሰጣቸውም። እሁድ እሁድ የእነሱ ኮንፈረንስ ላይ የግድ ይገኙ ነበር። ቸርቻቸው ሲሄዱ ማህተባቸውን በጥሰው መስቀላቸውን ደብቀው ነው። እስካሁን እናንተን የዩኬ መንግስት የሚያውቃችሁ በዜግነት ኤርትራዊ በሃይማኖት ፕሮቴስታንት እንደሆናችሁ ነው።
በእውነት ኤርትራውያንን አመስግኗቸው። ታዲያ ከእናንተ የበለጠ ቀኖና ብቻ ሳይሆን ዶግማ የጣሰ አለ? በነገራችን ላይ ካህናቱ ኤርትራዊ ነኝ ጴንጤ ነኝ የሚሉት በኤርትራ case በዩኬ ወረቀት በቀላሉ ስለሚሰጣቸው ነው። በጣም የሚገርመው ካህናቱ ወረቀት ሊሰጣቸው ፍርድ ቤት ሲቀርቡ ስለ ኤርትራ የሚጠየቁትን ከ140 በላይ ጥያቄ አጥንተው ስለ ጴንጤቆስጤ ወይም ስለ ፕሮቴስታንት ሃይማኖት ሸምድደው እመቤታችን አታማልድም፣ መላእክት አያማልዱም ስላልኩ፣ ሎቱ ስብሐት ኢየሱስ አማላጅ ነው ስላልኩ ሃይማኖታዊ በደል ደረሰብኝ ብለው ኦርቶዶክስነታቸውን በፍርድ ቤት በዩኬ መንግስት ፊት ክደው፣ መካድ ብቻ ሳይሆን የፕሮቴስታንቱን doctrine ተናግረው ከኦርቶዶክስ ጋር ያለውን መሰረታዊ ልዩነት ለዳኛ አስረድተው ፕሮቴስታንት መሆናቸውን መስክረው ነው ወረቀት የሚሰጣቸው። ይህን ሁሉ የእምነት ቃል ማረጋገጫቸው፣ ማስረጃቸው ወይም ዶክሜንታቸው በእንግሊዝ መንግስት ዘንድ በጽሁፍም በቪዲዮም ይቀመጣል። እነዚህ ናቸው እንግዲህ እኔን አታስተምርም፣ አታጠምቅም፣ ሐሰተኛ አጥማቂ ነው የሚሉት። እኔን ሐሰተኛ አጥማቂ ስትሉ ለሕዝቡ እውነተኛ አጥማቂ የምትሉትን አታመጡላቸውም። እኔን ሐሰተኛ አጥማቂ ስትሉ እኔን አይደለም የምትሰድቡት። ምክንያቱም እኔ የማጠምቀው ምዕመናኑን ስለሆነ እኔን ሐሰተኛ አጥማቂ ስትሉ ምዕመናኑን እናንተም ሐሰተኛ ተጠማቂ ናችሁ እያላችሁ ምዕመናኑንም ነው እየሰደባችሁ ያላችሁት። እስከዚህ ድረስ እኮ ነው ምዕመናኑን የምትንቁት። እነዚህ ለወረቀት ብለው ዜግነትና ሃይማኖት የቀየሩት ናቸው ሲቃወሙኝ በሐሰት ለፖሊስ ሲከሱኝ የነበሩት። ለወረቀት ሃይማኖት የቀየራችሁ፣ ቀኖና ሳይሆን ዶግማ የጣሳችሁ ካህናት እኮ ክህነታችሁ ይያዝ ነበረ። ግን ማንም ሚስጥራችሁን ስለማያውቅ ይኸው አላችሁ። አንዳንዶቹ በጭራሽ ክህነት እንደሌላቸው ምዕመናኑ ያውቃል። አገልጋይ ስለሌለ ብቻ ካህን ነኝ ዲያቆን ነኝ ብለው በድፍረት የሚያገለግሉ ብዙ አሉ። በነገራችን ላይ እኔ ዩኬ እንዳላጠምቅ በዚህ ደረጃ የከለከላችሁኝ የከሰሳችሁኝ ምዕመናኑ ላይ ምን አድርጋችሁ ነው? ሚስጥራችሁ እንዳይወጣ ያሰራችሁት ምዕመናን እንዳይፈታ ነው። ግን ብዙ ጣራችሁ፣ ብዙ ርቀት ሄዳችሁ፣ ግን አልሆነላችሁም። እኔ ዩኬ የመጣሁት የታመሙትን፣ በክፉ መናፍስት የተያዙትን፣ የተጨነቁትን ለማገልገል ነው። እናንተ ደግሞ ምዕመናኑን የምትፈልጉት እንዲፈወሱ ከክፉ መናፍስት እንዲላቀቁ ሳይሆን ገንዘባቸውን ነው የምትፈልጉት። በሳምንት አንዴ፣ በወር አንዴ እሑድ የሚመጣውን ምዕመናን የምታስጨንቁት ገንዘብ አዋጡ፣ ለዚህ ነገር ገንዘብ አምጡ እያላችሁ እንጂ ንስሐ ግቡ፣ ጸልዩ፣ ስገዱ፣ ቆረቡ አትሏቸውም። እኔማ መጥቼ የእናንተንም ነውር የምዕመናኑን ችግር እግዚአብሔር በአካል አሳየኝ። እናንተው ሐሰተኛ ካህናት ሆናችሁ እኔን ሐሰተኛ አጥማቂ ትላላችሁ። ምዕመናኑን የዕለት ውዳሴ ማርያም እንኳን እንዴት እንደሚጸልይ የውዳሴ ማርያም ጸሎት ጥቅም አትነግሯቸውም። እናንተ የምትነግሯቸው መከፋፈልን፣ ጠብን፣ ክስን፣ ጭቅጭቅን ነው። ሊያስቀድስ ሊቀደስ የመጣው ምዕመናን በእናንተ ምክንያት በረከት ሳይሆን ጠብ፣ ሐሜት፣ መለያየት ይዞ ነው ወደ ቤቱ የሚመለሰው። ቀሲስ ሄኖክ እዚህ ከመጣ አገልግሎት ከሰጠ የማይታወቀውን የታፈነውን ጉዳችንን ያውቃል በሚል ነው አንድም አገልግሎት አትሰጥም ያሉኝ። የሚገርማችሁ እኔን ሲቃወመኝ የነበረ በስኮትላንድ በአንድ ከተማ ውስጥ የሚኖር ግብረ ሰዶማዊ የሆነ ዲያቆን አለ። ዲያቆን ሆነው ግብረ ሰዶማዊ የሆኑ አሉ። ሀገሩ ላይ እኮ ጉድ ነው ያለው። ኢትዮጵያ ቅስናቸውንና ዲቁናቸውን ያፈረሱ እንግሊዝ እንደ አዲስ የዳቆኑ የቀሰሱ የሚቀድሱ አሉ። ኢትዮጵያ በስንት ነውር የነበሩ እንግሊዝ ሰው ስለማያውቃቸው በክብር የሚኖሩ አሉ። ኢትዮጵያ ሚስታቸውን ትተው ክህነታቸውንም ጥለው እንግሊዝ ሌላ አግብተው ቄስ ነኝ ዲያቆን ነኝ ብለው የሚያገለግሉ ብዙ አሉ። አንዳንዶቹ ስማቸውን ቀይረው የሚቀድሱ አሉ። ስትሰሙ እኮ በጣም ያማችኋል በእውነት። እንዲህ አይነቶቹ ናቸው ለቅድስት ቤተ ክርስቲያንና ለየዋሁ ምዕመናን ፈተናና መከራ የሚሆኑት። እነዚህ ናቸው ለምዕመናኑ ረድኤት በረከት ሳይሆን መዓትና መተት የሚሆኑት። እነዚህ ከኢትዮጵያ የተሰደዱት ፍራሽ ካህናት ናቸው። ዩኬ ያሉትን ምዕመናንን ከቤተ ክርስቲያን የሚያሳድዷቸው፣ በመተት ሰውን የሚያሰቃዩት፣ እድላቸውን የሚወስዱና ሕይወታቸውን የሚያበላሹት። ቤተ ክርስቲያን ማለት እኮ ሕንፃው ብቻ አይደለም። ሕዝበ ክርስቲያኑም ቤተ ክርስቲያን ናቸው። እናንተ ሕዝበ ክርስቲያኑ እየፈረሰ ህንፃ ቤተ ክርስቲያን ብቻ ለማነጽ ነው የምትፈልጉት? ይገባኛል። አንዳንዶቹ ድብትርናቸው አስጨንቋቸው የመተቱባቸውም ሰዎች ገና ለገና ቀሲስ ሄኖክ ጋር ተጠምቀው ሚስጥራችን ይወጣል፣ ጉዳችን ይዘረገፋል፣ ማንነታችን ይታወቃል ብላችሁ ነው። እኔ ግን ሳጠምቅ መተት ነኝ፣ እከሌ ነኝ፣ መርጌታ እከሌ ነኝ፣ ቄስ እከሌ ነኝ፣ ዲያቆን እከሌ ነኝ ሲል ዝም በል ብየው ሚስጥራችሁን ጠብቄ ለእናንተም ተጠንቅቄ ነው አገልግሎት የሰጠሁት። ይህንን ደግሞ አገልጋዮቹና ምዕመናኑ ያውቃሉ። በነገራችን ላይ እኔ ዛሬ አይደለም እንጦጦ ማርያምና ወይናምባ ማርያም በማጠምቅበት ጊዜ ነው መንፈሱ መድረክ ላይ ሲጠራ መጥቶ እኔ የለንደኑ ደብተራ የእንግሊዙ አፍዝ አደንዝዝ እድሏን ወስጄ አስወስጄ እያለ ስማችሁን እየጠቀሰ ሲናገር ሰምቼ በጣም አዝኜ ቪዲዮ ዩቲዩብ ላይ ከመለቀቁ በፊት ስማችሁን ቆርጬ አውጥቼ ነው የምለቀው። ቄስ እከሌ ነኝ፣ መርጌታ እከሌ ነኝ ወዘተ እያለ ሲናገር ዝም በል አትናገር እያልኩ ነው የኖርኩት። ከዚህ በላይ ምን ላደርግላችሁ? ከዚህ በላይ ገመናችሁንና ጉዳችሁን እንዴት ልደብቅላችሁ? እንጦጦ ማርያምና ወይናምባ ማርያም ሳጠምቅ የነበረው ፋይላችሁ ዛሬም ድረስ በ hard disk አስቀምጨው አለ። ጸበል ያድነኛል፣ በጸበል ተጠምቄ ድናለው፣ በእምነት ይፈወሳሉ ያለውን ሰው እንዴት መከልከል ይቻላል? ለምሳሌ የበርሚንግሃሙ ቄስ ልጃቸው በሚጥል በሽታ የምትሰቃይ ቤተ ክርስቲያን ለቅዳሴ መጥታ አጋንንቱ ሲጥላት አጋንንቱን ከመገሰጽ ልጃቸውን ጸበል ከማጥመቅ ይልቅ ደውሎ አምቡላንስ ጠርተው ሆስፒታል የሚልኩ ናቸው። ይሄ እምነት የማጣት ውጤት ነው። እኚህ ካህን ከሚስታቸው ጋር ተለያይተው ግን ሳይመነኩሱ ክህነት ይዘው የሚቀድሱ ናቸው። የሚገርመኝ ይህንን የራሳቸውን ገበና ሸፍነው ነው እኔን የከሰሱት። እኚህ ካህን እጅግ በጣም ያፈርኩባቸው በውሸታቸው ነው። አትዋሹ እያለ ወይም ዋሾ ላለ ሰው ንስሐ የሚሰጥ ካህን ከዋሸ ካህን አይደለም። የአርቡን የበርሚንግሃሙን አገልግሎት ለፖሊስ ከሰውኝ በመጨረሻ ፕሮግራሙን ያዘጋጁት የራሳቸው ደብር ልጆች አባታችን በአካል መጥተው ፕሮግራሙን ለምን cancel አስደረጉ? ስለዚህ እንከሶታለን። የሰው ፕሮግራም ማበላሸት በሀገሩ ሕግ እንደሚያሳስር ያውቃሉ ብለው ልጆቹ ሲጠይቋቸው እኚህ ካህን ዓይናቸውን በጨው ታጥበው ምላሳቸውን በውሸት ቢላዋ ስለው በፍጹም እኔ እዛ ቦታ ሄጄ cancel አላስደረኩም ብለው ካዱ። ግን ፖሊሶቹና የቦታው ባለቤቶች ማነው cancel ያስደረገብን ተብለው በአዘጋጆቹ ሲጠየቁ ቄሱ እንደሆኑ ተናገሩ። በእውነት እንዴት እንዳፈርኩባቸው። እንዲህ ከሚያደርጉ ምን አለ የታመመችውን ልጃቸውን አምጥቶ ቢያስጠምቋት። እኚሁ ቄስ በበርሚንግሃም ላሉት ምዕመናን በዋትሳፕ ግሩፓቸው ላይ ምዕመናኑ እኔ ጋር መጥተው እንዳይጠመቁ ሐሰተኛ አጥማቂ እንደሆንኩኝ የተናገሩበት ቀሲስ ሄኖክ ጋር ሄዳችሁ ጸበል ተጠምቃችሁ እኮ ብትድኑ እኛም ሂዱ እንላለን፣ ግን ውሸት ነው። ሰው አይድንም፣ የመጡት ለቢዝነስ ነው ያሉበት የድምፃቸው ቅጂ አለን። የሚገርመው የበርሚንግሃም ሕዝብ ራሳቸው ላይ ሲነሳባቸው የድምፅ ቅጃቸውን ቶሎ አስጠፉት። እኛ ግን ቀደምናቸው። ከምዕመናኑ ጸበል ቤት ልናሰራ ነው ብለው በጸበል ቤት ስም ገንዘብ ሰብስቦ ገንዘቡን የሚበሉ ጀግና ናቸው። ክፋታቸውን ብቻ ሳይሆን መተታቸውን ብናገር በእውነት ጉድ ትላላችሁ። የንስሐ ልጆቻቸው ላይ እንዴት እንደመተቱ፣ በንስሐ ልጆቻቸው እድል እንዴት እንደሚኖሩና እንዴት እንደሚሰሩ፣ በክርስትና ስማቸው በልብሳቸው በገንዘባቸው እንዴት እንደመተቱባቸው ብናገር ጊዜ አይበቃኝም። ውስጡን ለቄስ ብዬ አልፏለሁ። ቅድም ስለ ክሱ እንደነገርኳችሁ ካህናቱ የማይድኑትን Down syndrome የሆኑትን ልጆች አድናለሁ እያለ 100 ፓውንድ ይቀበላል ብለው የከሰሱኝ ለካ የአብዛኞቹ ካህናት ልጆቻቸው Down syndrome እና autistic ስለሆኑ ነው። በሕክምናው ልጆቹ አይድኑም ስለተባሉ ያንን ተቀብለው እንደውም በታመሙት ልጆች ከመንግስት የሚረዱ ካህናት አሉ። ለዛ ነው እኔን በልጆቻቸው የከሰሱኝ። የእናንተ ልጆች Down syndrome autistic ሆነው ስላልዳኑ የሌሎች ወላጆች ልጆች አይድኑም ማለት አይደለም። ብዙ ልጆች አጥምቄያለሁ፣ እግዚአብሔር አድኗቸዋል። መናገር የማይችሉ ልጆች ተናግረዋል። ምግብ የማይበሉ ልጆች ምግብ መብላት ጀምረዋል። ተረጋግተው መቀመጥ የማይችሉ ልጆች ተረጋግተዋል።
እግራቸውን ያዝ የሚያደርጋቸው ልጆች ድነው ሄደዋል። ይህንን እኔ ሳልሆን ወላጆቻቸው መመስከር ይችላሉ። ምዕመናኑ ጸበል እንዳይጠመቅ የሚሉት ቢያጡ በገንዘብ ነው የሚያጠምቁ አሉ። ግን ምዕመናኑ በነፃ ተጠምቀው ቀሲስ እኛን በነፃ ነው ያጠመቁት ሲሏቸው አፈሩ። ካህናቱ እግዚአብሔር ልጆቻችሁን እንዲያድንላችሁ መጸለይ መለመን ትታችሁ የሰው ልጆች እንዳይድኑ እንዴት እንቅፋት ትሆናላችሁ? እግዚአብሔር የምንፈተንበትን የምንሰቃይበትን ልጅ ለምን ሰጠኝ ብላችሁ ወደ ራሳችሁ አትመለሱም? እግዚአብሔርን እያገለገልኩት ለምን በልጅ አልባረከኝም ብላችሁ ራሳችሁን አትጠይቁም? ራሳችሁን ዞር ብላችሁ ተመልከቱ። አንዳንዴ በራሳችን የዘራነውን በልጆቻችን ፈተናውን መከራውን እናጭዳለን። አንዳንዴ የራሳችንን ቅጣት በልጆቻችን እየተቀበልን ሊሆን ይችላል። ንስሐ ግቡ ብለን እኛ ንስሐ ካልገባን፣ ታረቁ ብለን እኛው ተጣልተን በእግዚአብሔር ቤት የበረከት ሳይሆን የመለያየት ምክንያት ስንሆን እግዚአብሔር እኛ ስለምናገለግለው ለየዋሁ ምዕመናን ብሎ ዝም ይለንና ግን በልጆቻችን ይቀጣናል። እግዚአብሔር ደግሞ ይህንን እንደሚያደርግ በኦሪት ዘጸአት በምዕራፍ 20 ቁጥር 6 ላይ እስከ 3 እና እስከ 4 ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ በማለት ተናግሯል። ልብ በሉ፣ እግዚአብሔር ቀጣለሁ ያለው አባቶችን ነው። አባቶች የሚባሉት ደግሞ ወላጅ አባቶችና መንፈሳዊ አባቶች ናቸው። ዛሬ እኛ አባቶች የምናገለግለውን እግዚአብሔርን ስንበድለው እሱ ደግሞ እንደተናገረው በልጆቻችን በደንብ አድርጎ ይቀጣናል። እግዚአብሔርን አንሰማም ስንል የማይሰማ ልጅ ይሰጠናል። እግዚአብሔር የሚናገረውን አንሰማ ስንል የማይናገር ልጅ ይሰጠናል። እግዚአብሔርን እያገለገልን ሕጉን አንፈጽምም አናውቅም ስንል አእምሮን የማያውቅ ልጅ ይሰጠናል። እግዚአብሔርን በሕግ አንሄድም ስንለው የማይሄድ ልጅ ይሰጠናል። እግዚአብሔርን በድፍረት ስናገለግለው እኛን የሚደፍር እኛን የሚያሳፍር ልጅ ይሰጠናል። እግዚአብሔርን በቤቱ አንገዛም ስንለው በቤታችን የማይገዛልን ልጅ ይሰጠናል። እግዚአብሔርን አንታዘዝም ስንለው የማይታዘዝ ልጅ ይሰጠናል። እግዚአብሔር ላይ በቤቱ ስናሾፍ በእኛ ላይ የሚያሾፍ ልጅ ይሰጠናል። እግዚአብሔር እኔ ላይ ምንም አያመጣም ስንል መከራ የሚያመጣ ልጅ ይሰጠናል። በእግዚአብሔር አገልግሎት ስንቀልድ በእኛ ላይ የሚቀልድ ልጅ ይሰጠናል። ለእግዚአብሔርና ለቤተ መቅደሱ ክብር ስንነሳ ሰላማችንን የሚነሳ ልጅ ይሰጠናል። እግዚአብሔርም በቤቱ አናከብርህም ስንለው እኛን የማያከብረንን ልጅ ይሰጠናል። የእግዚአብሔር ቤትን የጠብ ቤት ስናደርገው ጠበኛ ልጅ ይሰጠናል። እግዚአብሔርም በቤቱ ስናሳዝነው ዕድሜ ዘመናችንን የምናዝንበትን ልጅ ይሰጠናል። በእግዚአብሔር ቤት ሌባ ስንሆን እግዚአብሔርን ስንሰርቀው ሌባና የኛን የሚሰርቅ ልጅ ይሰጠናል። በእግዚአብሔር ቤት እያገለገልን የሰውን እድል በመተት ስናበላሽ እግዚአብሔር ደግሞ እድለ ቢስ የሆነ ልጅ ይሰጠናል። በእግዚአብሔር ቤት እያገለገልን ምንም የማያውቀውን ምዕመናንን በመተት በድግምት ጤናና ሰላም ስንነሳቸው እግዚአብሔር ደግሞ ጤና የሌለው በሽተኛ ልጅ በበሽታውም ጤናችንን ሰላማችንን የሚነሳ ልጅ ይሰጠናል። በእግዚአብሔር ቤት ነገር ስንሰራ እግዚአብሔር ደግሞ ነገረ ሰሪ አሳፋሪ ልጅ ይሰጠናል። በእግዚአብሔር ቤት በሃይማኖት በእምነት ስንቀልድ ሃይማኖቱን የሚቀይር በእኛ ላይ የሚቀልድ ልጅ ይሰጠናል። ትንቢተኛው ነቢዩ ኢሳይያስ በምዕራፍ 33 ቁጥር 11 ላይ ገለባን ትጸንሳላችሁ እብቅንም ትወልዳላችሁ ያለው እንዲህ አይነት ልጆችን ስለምንወልድ ነው። እኛ መንፈሳዊ ፍሬ የሌለን ገለባ ሆነን እብቅ የሆኑ ልጆችን እንወልዳለን። ጌታችንም በማቴዎስ ወንጌል በምዕራፍ 7 ቁጥር 17 ላይ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል ብሏል። ስለዚህ መልካም ሰው ከሆንን መልካም ልጆች እንወልዳለን። ክፉ ሰዎች ከሆንን ክፉ ልጆች እንወልዳለን። የዘሩትን ማጨድ ማለት ይሄ ነው። ወደድንም ጠላንም በእግዚአብሔር ቤት የዘራነውን ነው በልጆቻችን የምናጭደው። ብቻ የእግዚአብሔር ቅጣቱ ከባድና ብዙ ነው። ሌላው አይነ ጥላ የቤተሰባችሁ የአያት የቅድመ አያታችሁ ዛር ከልጆቻችሁ ጋር አብሮ ሲወለድ ልጆቻችሁ አንደበታቸው መናገር አይችልም፣ አእምሯቸው ይያዛል። በዚህም ንቃተ ሕሊናቸው ይቀንሳል፣ እጅ እግራቸውና አካላቸው ይጎዳል። ክፉ መናፍስት ከልጆች ጋር አብሮ ተወልዶ የአካልና የአእምሮ እክል ሲፈጥርባቸው እናንተ ይህንን ስለማታውቁ ሐኪሞቹ ልጆቻችሁን Down syndrome፣ autistic ብለው ለልጆቻችሁ ህመም የዳቦ ስም ይሰጣሉ። ያልታደሉ ወላጆች ልጆቻቸውን Down syndrome፣ autistic ወዘተ ሲሆኑ በልጆቻቸው ህመም መንግስት ስለሚረዳቸው፣ በገንዘብ ስለሚያግዛቸው፣ ጥሩ የ council ቤት ስለሚሰጣቸው፣ ብዙዎቹ ደግሞ መንግስት የገዛ ወላጆቻቸውን ለታመሙት ልጆች ሞግዚት አድርጎ ደሞዝ ስለሚከፍላቸው የታመሙትን ልጆቻቸውን መጠቀም ያደርጓቸዋል። በዚህም አንዳንዶቹ ልጆቻቸው እንዲድኑ አይፈልጉም። ወደ ላኞቹ ልመለስና ከእናንተ እጅግ በጣም የወደድኩላችሁ አንዱ ነገር፣ እኔ ዩኬ ከመምጣቴ በፊት ለምሳሌ በማንቸስተር ከተማ በወር አንድ ጊዜ ብቻ የሚቀደስበት ቤተክርስቲያን ነበር። እኔ ግን ስመጣ የማንቸስተር ምዕመናን ለመጠመቅ እኔ ጋር መጡ። እናንተም ይህንን ስላወቃችሁ ቅዳሜና እሑድ ምዕመናኑ እኔ ጋር እንዳይመጡ በወር አንድ የምትቀድሱትን ቅዳሴ በሳምንት አንዴ መቀደስ ጀመራችሁ። የእናንተው ምዕመናን እኔ ጋር መጥተው ቀሲስ እርስዎ ከመጡ በኋላ ይኸው በወር አንዴ የሚቀደሰው ቅዳሴ በሳምንት ሆነልን አሉኝ። እኔም እጅግ በጣም ተደስቼ የኔ አገልግሎት ከቅዳሴ ስለማይበልጥ በጣም እንደተደሰትኩና በወር አንዴ የሚቀደሰው ቅዳሴ በሳምንት አንዴ በወር ደግሞ 4 ጊዜ መቀደሱ እንዳስደሰተኝና እንዲቀጥሉበት ንገሩልኝ ብያለሁ። ይሄ ለእኔ እጅግ በጣም ትልቅ ስኬት ነው። በወር አንድ ጊዜ ወላጆችና ሕፃናት ቅዱስ ቁርባን የሚቀበሉበት በሳምንት ሆነላቸው ማለት ነው። በነገራችን ላይ ዩኬን ስመጣ የተደበላለቁትን ያህል ያስተካከሉት ብዙ ነገር አለ። ተመስገን ነው። ዩኬ ላይ በጣም የሚገርመኝ ምዕመናኑን ወጥረው ይዘው ገንዘብ አዋጡ ብለው ቤተክርስቲያን ይገዛሉ። ግን ምዕመናኑ ሲታመሙ፣ ልጆቻቸው ሲታመሙ፣ በክፉ መናፍስት ሲያዙ ጸበል የሚጠመቁበት 2 ሜትር በ2 ሜትር መጠመቂያ ጸበል ቤት አይሰሩላቸውም። እዛው ቤተክርስቲያን ውስጥ ሽንት ቤት አለ፣ ሻወር ቤት አለ፣ ግን ጠበል ቤት የለም። ሊድስ ላይ 2 ሳምንት ስላጠመቁ በሊድስ በአንድ ቤተክርስቲያን በእኔ ምክንያት ጸበል እናጠምቃለን ብለዋል። የሀገረ ስብከቱ ሰው ተናግሯል። ተግባራዊ ቢያደርጉት ጥሩ ነው። እኔም የምፈልገው ይህንን ነው። በርቱበት፣ ምዕመናኑ ጸበል ይጠመቁ። ችግሩ ያጠምቃሉ የተባሉትም አባት ቤተ ክርስቲያኔ ብለው ሳይሆን ብሔሬ ዘሬ ብለው ከቤተ ክርስቲያን የኮበለሉ አባት ነበሩ። ነገ ምን እንደሚፈጠር ባላውቅም እንደ ፉክክር ቤት ሳይሆን አምነውበት እንደ አገልግሎት ቆጥረውት ካጠመቁ ሰየው ነው። ምዕመናኑ ልጆቻቸው ታመሙ አይጨንቃችሁ፣ ምንም አይመስላችሁ። ምዕመናኑ እባካችሁ ታመናል ጸበል አጥምቁን ሲሉ አይመቸንም ትላላችሁ። ምዕመናኑ ሌሊት ስተኛ ያስጨንቀኛል፣ ያፍነኛል፣ ያንቀኛል፣ ቤቴ ውስጥ ሰላም የለም፣ ጸበል እርጩልኝ ስትባሉ እንዲህ የሚያደርጋችሁ stress ነው፣ GP ሄዳችሁ ታዩ ትላላችሁ። ስንት ኢትዮጵያዊ በክፉ መንፈስ ተይዘው ጸበል አጥምቁን እያሉ እነሱ በራሳቸው ስራ ተጠምደው አናጠምቅም ብለው ያበዱ በየአስፓልቱና በየድልድዩ የወደቁ ኢትዮጵያውያን አሉ። እኛ ፓርክ የወደቀ ጠያቂ የሌለው ኢትዮጵያዊ ወጣት አንስተን አጥምቄው ተሽሎት አለ። በቅርቡ ዶክመንተሪው ይለቀቅላችኋል። ለንደን ከተማና outside ብዙ ሀበሾች ያበዱ አሉ። የሚያሳዝነው ሲሞቱ ቤተክርስቲያን አይፈቱም። መንግስት በጥቁር ላስቲክ ጠቅልሏቸው አስክሬናቸውን ወስደው ያቃጥላሉ። በየመንገዱ ያበዱ ሰው ዞር ብሎ የማያቸው ኦርቶዶክሳውያን ብዙ አሉ። እነሱን አታስታውሱም። የእናንተ ካህናት የሚፈልጉት ጸበል ተጠምቃችሁ ክፉ መናፍስት ከእናንተ ይውጡ ሳይሆን ገንዘብ አምጡ፣ ክፉ መናፍስት ከሕይወታችሁ አይውጡ ይቀመጡ ነው የሚሉት። እንድትድኑ ሳይሆን እንድትባክኑ ነው የሚፈልጉት። ፈውሳችሁን ሳይሆን ገንዘባችሁን ነው የሚፈልጉት። እግዚአብሔር በኪነ ጥበቡ እኔን አምጥቶኝ ለምዕመናኑ እንድደርስለት ሲያደርገኝ እናንተ ጩኸቴን ቀሙኝ አይነት ሆነና አታጠምቅም አላችሁ። እናንተ ያላደረጋችሁትን እኔ ሳደርግ፣ እናንተ ያልሆነላችሁን እግዚአብሔር በእኔ ሲያደርግ እናንተ ለክፋት ብድግ አላችሁ። ምዕመናኑ አጥምቁን ሲሏችሁ እምቢ ትላላችሁ። እሺ ከሀገር ቤት የሚያጠምቀንን አባት አምጡልኝ ሲሏችሁ እምቢ ትላላችሁ። የሚያጠምቅ ሰው ሲመጣ ደግሞ ትቃወማላችሁ። ግራ ነው የምታጋቡት። ለምሳሌ እንደ ሀገረ ስብከታችሁ አታጥምቅ፣ ቤተክርስቲያናችን አትግባ አላችሁኝ። እሺ አልኩ። አዳራሽ ተከራይተን የትምህርትና የጥምቀት አገልግሎት ስንሰጥ የምትሉት ብታጡ በየፓርኩና በየአዳራሹ ያጠምቃል አላችሁ።
እንዴ እናንተም እኮ የጥምቀት የትንሣኤ ገና በዓል ስታከብሩ ቦታ ስለማይበቃችሁ አዳራሽና ፓርክ ተከራይታችሁ ነው የምታገለግሉት። ለእኔ ሲሆን ቀኖና መጣስ፣ ለእናንተ ሲሆን ቀኖና አለመጣስ ይሆናል። እኔ እኮ አገልግሎቱን በአዳራሽ የሰጠሁት እናንተ ቤተ ክርስቲያን ስለከለከላችሁኝ እንጂ እኔ በአዳራሽ ማገልገሉን ፈልጌ አይደለም። እኔ ለመጀመሪያ ጊዜ የትምህርትና የጥምቀት አገልግሎት በአዳራሽ የሰጠሁት ዩኬ ላይ ነው። ሀገር ቤትም አሜሪካም ሳገለግል ቤተ ክርስቲያን ውስጥ ነው። እናንተ ገፍታችሁ ባመጣችሁት ችግር ህዝቡን በአዳራሽ ለማገልገል ተገደድኩ። እኔ ዩኬ የመጣሁት እንደነገርኳችሁ 3 ሳምንት ለማገልገል ነው። አራተኛውን ሳምንት እንደ ህዝቡ ፍላጎት አይቼ ነው የማገለግለው ብዬ ለአንድ ወር ነው ትኬት ቆርጬ የመጣሁት። እናንተ ግን እንኳን አንድ ወር አንድ ቀን አታገለግልም ስትሉኝ እኔም ስደተኛ እናንተም ስደተኞች፣ ሀገሩ የእኔም የእናንተም አይደለም። የሰው ሀገር እንደ ራሳችሁ ሀገር ቆጥራችሁ ከሀገር ለማስወጣት ስትጥሩ ገርሞኝ፣ ዩኬ የህግ ሀገር ነው። ህጉ ለእናንተም ለእኔም እኩል ነው። ስለዚህ የፈለገ ነገር ቢመጣ የታመሙትን በክፉ መናፍስት የታሰሩትን ሳላገለግል አልሄድም ብዬ የአንድ ወር ትኬቴን ለ3 ወር አራዝሜ ያገለገልኩ። እንደናንተ ሴራና ክፋት ቢሆን አይደለም 3 ወር 3 ቀን አላገለግልም ነበር። የሚገርማችሁ ዩኬ ላይ ምናልባት ከጥቂት ቤተክርስቲያን ውጭ አብዛኞቹ charity ናቸው። ማለትም የሃይማኖት ተቋም ሳይሆን የበጎ አድራጎት ድርጅት ናቸው። ቤተ ክርስቲያን ብለው ይከፍቱና በ charity ያስመዘግባሉ። ከዛ መንግስት የሚመዘግባቸው እንደ ሃይማኖት ተቋም ብቻ ሳይሆን እንደ በጎ አድራጎት ድርጅትም ነው። እንዲህ መሆኑን ካህናቱ ይፈልጉታል። ምክንያቱም ቤተ ክርስቲያኗ በ charity ስም ስትመዘገብ አንደኛ የ charity ው ዋናው ተጠሪና ኃላፊ ካህኑ ነው። ያ ካህን ነው የቤተ ክርስቲያኗን ገንዘብ እንደ ልብ የሚዘውረው። ሰበካ ጉባኤ ለስሙ ቢመረጥም ሰበካ ጉባኤ ምንም ማድረግ አይችልም። ሁለተኛው ቤተ ክርስቲያኗ charity ስትሆን ከዩኬ መንግስት ለቤተ ክርስቲያኗ በዓመት ብዙ ሺህ ፓውንድ በ charity ስም ይሰጣል። ያ ገንዘብ የምዕመናኑ ሳይሆን የ charity ው መስራች የካህኑ ነው። ለዚህም ነው አንድ ቤተ ክርስቲያን ውስጥ የሚያገለግሉት ካህናት ሲጣሉ ለሁለት ተከፍለው እንደ ሱቅ ወዲያው ቤተ ክርስቲያን በ charity ስም የሚከፍቱት። እንዲህ አይነት ጥቅሞች ስላላቸው ነው። የሚደንቀው አንድ ካህን ጥቂት ምዕመናንን ይዞ ቤተ ክርስቲያን ብሎ በ charity ስም አስመዝግቦ ከከፈተ ያቺ ቤተ ክርስቲያን የዛ ካህን የግል ንብረቱ ናት። ከዛ ካህን ውጪ ማንም ምንም አያገባውም። ቤተ ክርስቲያን ተብላ በ charity ስም የተመዘገበችው ለካህኑ ገንዘብ መብያ መጦሪያው መኖሪያው ናት። ለምሳሌ አንዱ ካህን የሶስትና የአራት በ charity ስም የተቋቋመ ቤተክርስቲያን አስተዳዳሪ ሆኖ አንዱን ቤተክርስቲያን ለአንዱ ካህን እንዲያስተዳድር ተውለት ቢባል እምቢ የሚለው በ charity ስም ከዩኬ መንግስት የሚሰጠውን ዘበጥ ያለ ፓውንድ ላለመስጠት ነው። እንዲሁም አስራትና ስለት የግል ነው ወይም የራሱ ነው። ሌሎቹም ከአንድ ቤተክርስቲያን ጥቂት ምዕመናን ይዘው ተገንጥለው በ charity ስም ቤተክርስቲያን የሚከፍቱት የ charity ውን ብዙ ገንዘብ ለማግኘት ነው። ሌላው ዩኬ ላይ ካህናትና እላይ ያሉ ሰዎች ቤተክርስቲያንንና ምዕመናንን በፖለቲካ በዘር በብሔር የሚከፋፍሉት ቅድስት ቤተክርስቲያናችንና ምዕመናኑን ለማዳከም ነው። ይህንን የሚያደርጉት ከላይ ያሉት ሌላ አጀንዳ ይዘው ነው። ታውቃላችሁ፣ የህንድ ማላንካራ ቤተክርስቲያን ለሁለት የተከፈለችው የተዳከመችው ምዕመናኑን ለሁለት የተከፈሉት በእነዚህ አይነት ሰዎች ነው። ዛሬ ላይ አንዲት ቤተክርስቲያንን ለሁለት መክፈል አንድ የሆኑትን ምዕመናንን ለሁለት መለያየት ልክ እንደ ህንድ ማላንካራ ቤተክርስቲያን ዋጋ ያስከፍለናል። ዩኬ ላይ የሚደረገው በደል መከፋፈል ለሲኖዶሱ ከዓይን የራቀ ስለሆነ አባቶች ሊያውቁም ላያውቁም ይችላሉ። ቢያውቁም ዩኬ ላይ ያለው ነገር ከበድ ይላል፣ ግን ዝም ሊሉ አይገባም። ዩኬ ላይ አንድ ካህን አንድ ምዕመንን ከጠላ ስሙን ለፖሊስ ሰጥቶ ቤተ ክርስቲያን ላይ ለጥፎ ልክ እንደ ግል ቤቱ አትምጣ፣ ብትመጣ አሳስርሃለሁ የሚባልበት ሀገር ነው። ይገርማችኋል። ካህናቱ ሲጣሉ ቤተ ክርስቲያኗን እና ምዕመናኑን ከፍለው የተጣላው ካህን የተከፈለው ምዕመናን ይዞ እዛው ሌላ ቤተ ክርስቲያን ይከፍታል። በዚህ መሃል ምንም የማይመለከታቸው ዲያቆናት፣ ምዕመናንና ሌሎቹም አብሮ ይከፈላሉ። ከዲያቆናት ወይም ከምዕመናን አንድ ሰው የተጣሉበት የተከፈሉበት ቤተክርስቲያን ለንግስ ቢሄድ በዓይነ ቁራኛ ይታያል። የእኛ ቤተ ክርስቲያን ለምን መጣ ተብሎ ይጠየቃል። ደስ ካላላቸው ለፖሊስ ደውለው በፖሊስ ያስወጡታል፣ እንዳትደርስ ብለው ማስጠንቀቂያ ያሰጡታል። ብዙ ዲያቆናትና ዘማሪያን ዩኬ ላይ ለማገልገል ይቸገራሉ። ለአገልግሎት ሲሄዱ ከነማን ወገን ናችሁ ይባላሉ። በጣም ችግር ነው። ቤተ ክርስቲያን የሚመጣው ምዕመናን እነሱን ፈልጎ ሳይሆን እነሱ የፈለጉት ነው። ዩኬ ላይ አንድ ካህን አንድ ቤተ ክርስቲያን ለክብረ በዓል ሳይጋበዝ መምጣት አይችልም። ሌሊት መጥቶ ማህሌት መቆም አይችልም። ኪዳን ማድረስ አይችልም። ንግስ ላይ መገኘት አይችልም። ለምን መጣ ተብሎ ሊባረር ይችላል። ኢትዮጵያና አሜሪካ እንደዚህ አይነት ነገር በፍጹም የለም። ለምሳሌ ዩኬ ላይ አንድ ምዕመናን ወይም የሰበካ ጉባኤ አባላት የካህናቱንና የቤተ ክርስቲያኑን ችግር ከተናገሩ በቀጥታ ከቤተ ክርስቲያን ይባረራሉ፣ እንዳትመጡም ተብሎ ይታገዳሉ። እነዚህ ሰዎች የሚመኩት በእግዚአብሔር ሳይሆን በዩኬ ሕግና ፖሊስ ነው። አብረውኝ ያገለገሉ ልጆች ከሀገረ ስብከቱና ከቤተ ክርስቲያኑ አስተዳዳሪ ቤተ ክርስቲያናችን እንዳትመጡ ተብለው ደብዳቤ የተጻፈባቸው ልጆች አሉ። የክርስቶስን ቅዱስ ሥጋውና ክቡር ደሙን አትቀበሉም ተብሎ የታገዱ አሉ። ይሄ በእውነት ያሳፍራል። በቅዱስ ቁርባን የሚኖሩትን አትቁረቡ ማለት አይቻልም፣ ግን ዩኬ ላይ ይቻላል። ደግነቱ ዕድሜ ለኤርትራ ኦርቶዶክስ ቤተክርስቲያን፣ እናንተ ቅዱስ ቁርባን አትቀበሉም፣ አታስቀድሱም፣ ቤተክርስቲያን አትመጡም ያላችኋቸው ምዕመናንና ምዕመናት የኤርትራ ኦርቶዶክስ ቤተክርስቲያንን ያስቀድሳሉ፣ ይቆርባሉ። አንዳንዶቹም ግብጾች ጋር ሄዶ ይቆርባሉ። ካህን የተጣላ ያስታርቃል። ጥቂት የማይባሉ ካህናት ዩኬ ላይ እርስ በርሳቸው ይጣላሉ፣ እንደ ደመኛ ይፈላለጋሉ። ምዕመናኑን በዘር፣ በፖለቲካ፣ በብሔር ይከፋፍላሉ። የቤተ ክርስቲያን መከፋፈልና የምዕመናኑ መለያት ለነሱ ሕይወት ነው። ዩኬ ላይ የጌታችን ቅዱስ ሥጋውና ክቡር ደሙን ልክ እንደ ራሳቸው አስበው የክርስቶስ መሆኑን ረስተው አትቆርቡም ብሎ ይከለክላሉ። ታዲያ እንዲህ አይነት አገልግሎት ላይ እግዚአብሔር ይገኛል? ጭቅጭቅ፣ ዘረኝነት፣ መከፋፈል ያለበት አገልግሎት ላይ እግዚአብሔር ይገኛል? መንፈስ ቅዱስ ይወርዳል? አንድነት፣ እምነት፣ ፍቅርና ክብር የሌለበት አገልግሎት እግዚአብሔር አይከብርበትም። ሌላው ዩኬ ላይ ምዕመናኑ አማረው የሚነግሩኝ የተወለደ ሕፃን ልጅ በቀኑ ክርስትና ማንሳትና የክርስትና ወረቀት መስጠት በጣም ችግር ነው። እንግሊዝ በነበረኝ አገልግሎት አብሮኝ የሚያገለግል ልጅ ነበረ። ይህ ልጅ ቤተ ክርስቲያን ሄዶ ሕፃን ልጅ ሊያስቆርብ ሲል ካህኑ አስቁመውት አንተ ከቀሲስ ጋር ስታገለግል አልነበርክ? ቲክቶክ ላይ ስታስተዋውቅ እኛንም ስትቃወም አልነበርክ? ብለው ያዙት። ይህ በእውነት ያሳፍራል። ዩኬ ላይ ምዕመናን በቤተ ክርስቲያንና በምዕመናኑ ላይ የሚደርሰውን በደል በገሃድ ከተናገሩ፣ በምዕመናኑ ፊት ጥያቄ ከጠየቁ ሁለተኛ እንዳትመጡ ተብለው የሚታገዱበት ሀገር ነው። በአጠቃላይ የዩኬ ምዕመናንና ምዕመናት የቅርጫ ስጋ ናቸው። በፖለቲካ፣ በዘር፣ በብሔር ከፋፍለዋቸዋል። እንደ ሰንበቴ ዳቦ ቆራርሰዋቸዋል። በዚህ አጋጣሚ ካህናቱ ያደረጉትን እጅግ አሳፋሪ ነገር ልንገራችሁ። ዩኬ እኔ በማጠምቅበት ጊዜ እኔ ጋር መጥተው የተጠመቁትን ንስሐ ልጆቻቸውን ቀሲስ ጋር ሄዳችሁ ስለተጠመቃችሁ ንስሐ ልጅነታችንን አውርደናል፣ ከዚህ በኋላ የእኔ ንስሐ ልጆች አይደሏችሁም ብለው ብዙዎች ከንስሐ አባትነታቸው አሰናብተዋቸዋል። ይህ እጅግ በጣም አሳፋሪ ድርጊት ነው። እነዚህ ሰዎች እኔ ጋር መጥተው ጸበል የተጠመቁት አንደኛ ታመው በክፉ መንፈስ ተጨንቀው እናንተን አጥምቁን ሲሏችሁ አላጠምቅም ስላላችሁ ነው። ሁለተኛ ችግራቸውን ስለሚያውቁ መጠመቅ ስለፈለጉ ነው የተጠመቁት። እነዚህ ሰዎች አሞናል፣ በክፉ መንፈስ ተይዘናል፣ ጨንቆናል ብለው ችግራቸውን አውቀው ጸበል ስለተጠመቁ እናንተ ከንስሐ አባትነታችሁ ካወረዳችሁ እናንተ እርግጠኛ ኦርቶዶክስ አይደላችሁም ወይ ተሐድሶ ናችሁ። አንድን ምዕመን ለዛውም ጸበል በሌለበትና ጸበል ማጥመቅ በሚፈራበት ሀገር ጸበል እጠመቃለሁ ሲል መከልከል ማለት አንድ የታመመን ሰው ሆስፒታል አትሂድ ብሎ እንደ መከልከል ነው። በነገራችን ላይ ካህናቱ ቀሲስ ሄኖክ ጋር ጸበል ስለተጠመቃችሁ ንስሐ አባትነታችንን አውርደናል የሚሉት መጀመሪያውኑም ንስሐ አባትነትን ስላልፈለጉ ነው። ካህናቱ በስራ busy ስለሆኑ ንስሐ ለመስጠት ቤታቸውን ጸበል ለመርጨት በክርስትናና በሌሎች ጉዳዮች ንስሐ ልጆቻቸው ጋር መሄድ ስለማይችሉ ነው እኔን እንደ አጋጣሚ ተጠቅመው ንስሐ ልጆቻቸውን አንፈልጋችሁም ያሉት። ሌሎቹ ካህናት ደግሞ ቀሲስ ጋር ሄዳችሁ ጸበል የተጠመቃችሁ ንስሐ ግቡ፣ ቄደር ተጠመቁ፣ ይቅርታ ጠይቁ ያሏቸው ብዙ ምዕመናን አሉ። ሰው ፈወሳለሁ ብሎ ጸበል ስለተጠመቀ እንዴት ንስሐ ይገባል? እኔ እስከማውቀው እንደማስተምረውም ሰው ጸበል ተጠምቆ ለመዳን በመጀመሪያ ንስሐ መግባት አለበት እንጂ ጸበል ስለተጠመቀ በጸበል ስለተፈወሰ ንስሐ አይገባም። ይልቁንም ለቤተ ክርስቲያንና ለምዕመናኑ ፈተና የሆናችሁት ቤተ ክርስቲያኗንና ምዕመናኑን የከፋፈላችሁት እናንተው ካህናቱ ንስሐ ብትገቡ እግዚአብሔር ይታረቃችሁ ነበር። ሌላው ቄደር ተጠመቁ ያሉት ያስገርመኛል። አንደኛ እንኳን የቄደር የጸበል ጥምቀት በሌለበት ሀገር እኔ ጋር የተጠመቁትን ቄደር ተጠመቁ ማለታቸው ያስገርማል። አንድ ምዕመን ቄደር እንዲጠመቅ የሚያደርጉት ነገሮች ይታወቃሉ። ስለ ቄደር ጥምቀት ካላወቃችሁ አናውቅም በሉ። ሁለተኛ ስለ ቄደር ጥምቀት ሳያውቁ ቄደር የሚያስፈልግበትንም ኃጢአት ሳይለዩ ቄደር ተጠመቁ መባሉ ያስደንቃል። ዩኬ ላይ አንድ ሰው ቄደር አጥምቁኝ እንኳን ቢል ካህናቱ ቄደር አያጠምቁ። እኔ ብዙ ምዕመናን ቄደር የሚያስጠምቅ ኃጢአት ስለሰራን ከሃይማኖት ውጭ የሆኑ ነገሮች ስላደረግን ቄደር ተጠመቁ ተብለናል፣ ቄደር ለመጠመቅ እንፈልጋለን ይሉኝ ነበረ። ይሄ እድል ዩኬ ላይ የለም። ቅዳሴ እንዳበቃ ካህኑ ምዕመናኑም ወደ ስራ በሚሮጡበት ሀገር ማን ነው ታግሶ ቄደር የሚያጠምቀው? ምክንያቱም ስርዓተ ቄደርን ለመፈጸም መጽሐፈ ቄደር የሚያዘውን መፈጸም ያስፈልጋል። ስርዓቱ የሚፈጸመው ደግሞ በአንድና በሁለት ካህናት ሳይሆን በካህናት፣ በዲያቆናት፣ ዳዊት በሚደግሙት በመሪጌቶችና በሌሎች ነው። በይፋ ይቅርታ ጠይቃችሁ ወደ ቤተ ክርስቲያን ተመለሱ ያላችሁት ሲጀመር እኔ ጋር መጥተው ጸበል ተጠመቁ እንጂ ከቤተ ክርስቲያን አልወጡም። ሲቀጥል ቤተ ክርስቲያንን አልበደሉ፣ ታመምን፣ በክፉ መንፈስ ተያዝን ብለው እናንተ በማታውቁላቸውና በማትረዱላቸው ችግር ተይዘው ለመዳን ጸበል ስለተጠመቁ ነው ይቅርታ የሚጠይቁት። ሀገረ ስብከት ማህበረ ካህናት የሚባል አላውቅም በማለት፣ ማህበረ ካህናት ሀገረ ስብከት የለም በማለት እሳትና ጭድ የሆናችሁትን እናንተ ታርቃችሁ ምን አለ ለቤተ ክርስቲያኗ ሰላምና ለምዕመናኑ አንድነት እርስ በርሳችሁ ይቅርታ ብትጠያየቁ። ከዚህ ሁሉ የገረመኝ ጸበል ተጠምቃችኋል፣ ስለዚህ ቤተ ክርስቲያን እንዳትመጡ ብላችሁ የከለከላችኋቸው ብዙ ምዕመናን አሉ። ዛሬ ምዕመናንን እንኳን ቤተ ክርስቲያን አትምጡ ብላችሁ ቀርቶ ኑ ብላችሁ እንኳን ምዕመናኑ ለመምጣት ተቸግሯል። እናንተ ጸበል የተጠመቁትን ንስሐ ግቡ፣ ቄደር ተጠመቁ፣ ይቅርታ ጠይቁ፣ ካልሆነ ቤተ ክርስቲያን እንዳትመጡ አላችሁ። እናንተ ካህናቱ፣ ዲያቆናቱ፣ መርጌቶቹ ለዩኬ ወረቀት ብላችሁ ኦርቶዶክስ ሆናችሁ ጴንጤ ነኝ ብላችሁ የካዳችሁት፣ የጴንጤ ቁርባን የተቀበላችሁት፣ ጥምቀታችሁን የተጠመቃችሁት እናንተ እኮ ክህነታችሁ ተይዞ ቤተ ክርስቲያን መድረስ የለባችሁም ነበር። እንዲህ ያደረጋችሁ ማለትም ሃይማኖት የካዳችሁት እናንተ እያላችሁ ታመው በክፉ መንፈስ ተይዘው ጸበል የተጠመቁት ምዕመናን ለምን ቤተ ክርስቲያን ይከለከላሉ? ስለ እውነት እናንተ የክርስቶስን ቤት መከልከል ትችላላችሁ? የመከልከል መብት የላችሁም። ምክንያቱም ቤተ ክርስቲያን የክርስቶስና የክርስቲያን ቤት ናት እንጂ የእናንተ የግል ቤታችሁ አይደለችም። ቤተ ክርስቲያንን ለግል ጥቅማችሁ በ charity ስም ብታስመዘግቡም በቤተ ክርስቲያኗ ስም የሚገኘውን ገንዘብ መጠቀም ብትችሉም ምዕመናኑ ግን ቤተ ክርስቲያን መምጣት፣ ማስቀደስ፣ ቅዱስ ቁርባን መቀበል አትችሉም ብላችሁ ማገድና መከልከል ማስከልከል አትችሉም። ቄደር ጸበል የሚያስፈልገው እኮ ሃይማኖቱን ክዶ ለተመለሰ ነው። ንስሐ የሚያስፈልገው እኮ አንድም ሃይማኖቱን ክዶ ለተመለሰ ነው። ስለ እውነት ንስሐና ቄደር ለእናንተ አያስፈልግም? ፍርድ ቤት ኦርቶዶክስ አይደለሁም ብላችሁ ማህተብ በጥሳችሁ የካዳችሁት እያላችሁ ያልካዱት እንዴት ይወቀሳሉ? አንድ ሰው በአፉ ክዶ በልብ ያምናለሁ ማለት ይችላል? በፍጹም አይችልም። ምክንያቱም በልቡ ያመነውን ነው በአፉ የሚመሰክረው። ጌታችን በማቴዎስ ወንጌል በምዕራፍ 10 ቁጥር 32 እስከ 33 ላይ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ።
በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ብሏል። ታዲያ እናንተ ለወረቀት ብላችሁ ለዛውም ፍርድ ቤት ቆማችሁ በዳኛው ፊት እኔ ኦርቶዶክስ አይደለሁም፣ ጴንጤቆስጤ ነኝ፣ ካህን አይደለሁም፣ ፓስተር ነኝ፣ ምዕመን ነኝ ብላችሁ ክዳችኋል። ታዲያ ሃይማኖታችሁንም ክህነታችሁንም ክዳችሁ በሰማይ አትጠየቁም? በዚህ አጋጣሚ ለወረቀት ብላችሁ ኦርቶዶክስ ሆናችሁ እኔ ኦርቶዶክስ አይደለሁም ያላችሁትን ምዕመናን ንስሐ መግባት አለባችሁ። ዩኬ ላይ በብዙ መቶ ሺዎች የሚቆጠሩ ምዕመናንና ምዕመናት አሉ። ግን ቤተ ክርስቲያን ለዛውም በብዙ ከተሞች በወር አንዴ እየተቀደሰ በሌሎች ደግሞ በሳምንት አንዴ እየተቀደሰ ቤተ ክርስቲያን የሚመጣው ሰው ብዙም አይደለም። ብዙ ምዕመናንና ምዕመናት የሚመጡት ለንደን ማርያም ነው። እሱም ከቅዳሴ መልስ እርስ በርስ መካሰስ ያለበት ነው። ላስቀድስ ብሎ ሄዶ ልቧ ቀስ የሚባልበት ነው። ከቅዳሴ መልስ ወንጌል ሳይሆን ክስ የሚሰማበት ነው። ምዕመናኑ አስራቱን በረከቱ ለቤተ ክርስቲያን ሳይሆን ለፍርድ ቤት ጠበቃ የሚያዋጡበት ነው። ሁሌ ጭቅጭቅ፣ ትንቅንቅ ያለበት ነው። የእመቤታችንን ቤተ ክርስቲያን አንድ ለማድረግ ሁለት ሳይሆን አንድ ቅዳሴ እንዲቀደስበት፣ ሁለት ሳይሆን አንድ ንግስ እንዲነግስበት፣ ሁለት ሳይሆን አንድ ማህሌት እንዲቆምበት፣ ሁለት ሳይሆን አንድ ሰዓታት እንዲቆምበት፣ ሁለት ሳይሆን አንድ ኪዳን እንዲደረስበት ማህበረ ካህናቱና ሀገረ ስብከት አትጥሩም? ዩኬ ላይ በአንድ ቤተ ክርስቲያን ሁለት ኪዳን የሚደረስበት፣ ሁለት ቅዳሴ የሚቀደስበት፣ ሁለት ሰዓታት እና ማህሌት የሚቆምበት፣ ሁለት ንግስ የሚነግስበት ታምረኛ ሀገር ነው። ቆይ እመቤታችን ከማናችሁ ትሁን? ከቀዳሚዎቹ ወይስ ከእሁዶቹ? ከውስጦቹ ወይስ ከውጮቹ? መቼም ከሁለታችን እንደማትሉ ተስፋ አደርጋለሁ። ካህናቱ እንኳን ምዕመናኑን እመቤታችንን የሚያስጨንቁ ናቸው። ጳጳሳት ለእርቅ እንዲመጡ የማይፈለግበት እንኳን ከሀገር ቤት በዩኬ ያሉት የተመደቡት ሊቀ ጳጳስ ምንም እንዲያደርጉ ጭራሽ እሳቸው ከዩኬ እንዲወጡ የሚደረግበት ነው። በእውነት እመቤታችን እንዴት ሆነ የምታዝንባችሁ? ቤቷን ለፖለቲካ፣ ለዘር፣ ለብሔር ፍጆታ ስታውሉ ታታዝንባችሁም? ምንም የማያውቁት ልጆቿ በእናንተ ሴራ ዘር፣ ብሔር፣ ፖለቲካ ሰለባ ሲሆኑ አስራታቸውን ለበረከት ሳይሆን ለፍርድ ቤት ሲሆን እመቤታችን አታዝንም? በጣም የሚገርመኝ ሁለቱም ተካሳሾች ፍርድ ቤት የሚካሰሱት በእመቤታችን ገንዘብ መሆኑ ነው። የሥላሴውም ቢሆን ሙዳየ ምጽዋቱ ጠፋ፣ በሌባ ተሰረቀ ተብሎ ግን ማን ሙዳየ ምጽዋቱን እንደሰበረና እንደሰረቀ ይታወቃል። የሚፈልጉትን ገንዘብ ከወሰዱ በኋላ ምዕመናኑ ሲያስጨንቋቸው ለየዋሁ ምዕመናን ሙዳየ ምጽዋቱ ተገኘ ይላሉ። ዩኬ ላይ እኮ የሚሰራው ሃይማኖታዊ ድራማ ነው። ከምዕመናኑ የሚሰበሰበው የአስራትና የስለት ገንዘብ ምን እንደሚደረግበት ይታወቃል። ግን ስለ ገንዘቡ የጠየቀ ይባረራል። ብዙ መገለል ይደርስበታል። ስለ እውነት ቢጠይቁም መልስ አያገኙም። ለምዕመናኑ መልስ የሚባለው መልስ ሳይሆን መድበስበስ ነው። ወደ ጸበሉ ልመለስና ስለ እውነት ጸበል አትጠመቁ የሚል ካህን ደብተራ መተተኛ ነው፣ አሊያም የሃይማኖትና የእምነት ችግር ያለበት ነው። ስለ እውነት ነው የምላችሁ። እውነተኛ አባቶች ከሆናችሁ፣ ከአፍልሆ ከአብሾ የጸዳችሁ ከሆናችሁ፣ በተለይ ለምዕመናኑ የምትጨነቁና የምታስቡ ከሆናችሁ የጸበል ጥምቀት አገልግሎት አትከለክሉ። በቆሰለው በምዕመናኑ ቁስል እንጨት አትሰዱም። የታመመውን በክፉ መንፈስ የተያዘው ምዕመናን ባትረዱትም ቢያንስ ችግሩን ትረዳላችሁ። እናንተ እኮ ወይ አትረዷቸው ወይ አትረዷቸው። የሚገርመው እርስ በርስ የሚጠዛጠዙት ማህበረ ካህናትና ሀገረ ስብከት እንግሊዝ ስመጣ ለምን መጣህ ብለው አልጠየቁኝም። ብለው ብለው ሲያቅታቸው በክስም በመተትም አልሆን ሲላቸው ባለቀ ሰዓት አንድ ካህን ስልክ አስደውለው ያናግረን አሉ። ማንን ላናግር? እንደነገርኳችሁ ማህበረ ካህናቱ ሀገረ ስብከት የሚባል ዩኬ ላይ የለም ይላሉ። ሀገረ ስብከቱ ደግሞ ማህበረ ካህናት የሚባል የለም ይላል። ስለዚህ እንደ ተቋም የማናግራቸው ሰዎች አልነበሩም ወይም የሉም። ዩኬ ላይ ያለው ሀገረ ስብከት፣ ሀገረ ስብከት ስላችሁ ኢትዮጵያ እንዳለው ሀገረ ስብከት ተቋም እንዳይመስላችሁ። አንድ ሰው ነው ሀገረ ስብከት የሚባለው። አንድ ሰው ነው ሀገረ ስብከቱን ያለማንም የበላይነት እንደፈለገ የሚዘውረው። ሊቀ ጳጳሱ የሚበደሉበት፣ ትእዛዛቸው የማይከበርበት ነው ሀገረ ስብከት የሚባለው። አንድ የሀገረ ስብከት ሰው የሀገረ ስብከት ኃላፊም የሶስትና የአራት ከዛም በላይ ቤተ ክርስቲያን አስተዳዳሪ ነው። የሀገረ ስብከቱ ሰው በዩኬ ምዕመናን ላይ ፈርዖን የሆነው።
ታስታውሳላችሁ አይደል? ፈርዖን እግዚአብሔር ሕዝቤን ልቀቅ ሲለው እምቢ አለ። ሕዝቤን ካንተ ባርነት ነፃ አውጣችሁ ሲለው እምቢ አለ። ፈርዖን የእግዚአብሔርን ሕዝብ አልለቅም፣ ከኔ ባርነት ቀንበርም ነፃ አላወጣም አለ። የሚገርመው የግብፁ ፈርዖን የእስራኤልን ሕዝብ ብቻ ሳይሆን ካህኑን አሮንና መስፍኑ ሙሴንም ነው አልለቅም ያለው። የዩኬውም ፈርዖን የዩኬን ምዕመናን ብቻ ሳይሆን ካህናቱን ዲያቆናቱንም ነው ከኔ አገዛዝ አትወጡም አልለቅም ብሎ አንቆ ያዛቸው። ዩኬም ያለው ፈርዖን ሕዝቡ ይፈወስበት ሲባል እምቢ አለ። በክፉ መናፍስት የታሰረው የእግዚአብሔር ሕዝብ ከክፉ መናፍስት ይላቀቅ ሲባል እምቢ አለ። ከክፉ መናፍስት ባርነት ነፃ ይውጣ ሲባል እምቢ አለ። እሱ ዩኬ ላይ የብዙ ቤተክርስቲያንና የብዙ ቤቶች ባለቤት ሆኖ በሀገራችን ውስጥም ባለማሽኖች investor ሆኖ እንዴት ህዝቡን ይለቃል? እንዴት አስተዳደሩንና ጥቅሞቹን አሳልፎ ይሰጣል? የግብፁ ፈርዖን የእግዚአብሔርን ህዝብ አልለቅም ቢልም እግዚአብሔር ህዝቡን አስለቀቀ። የዩኬውን ፈርዖን ህዝቡን አትጠመቁም፣ አትፈወሱም፣ ከክፉ መናፍስትም አትላቀቁም ቢል ህዝቡ ሃይማኖቱን መብትና ግዴታውን የሚያውቅ ስለሆነ የእሱን የውሸትና የሴራ ቃል አንሰማም በማለት መጥተው ተጠምቀው እግዚአብሔር ፈወሳቸው። የግብፁን ፈርዖንን እግዚአብሔር እንዳሸነፈው ሁሉ የዩኬውንም ፈርዖን ሴራውን፣ ውሸቱን፣ ክሱን፣ ተንኮሉን እግዚአብሔር አሸነፈልን። ዩኬ ላይ ያለው ፈርዖን እኮ ማህበረ ካህናቱ ልቀቅ ኡኡ እያሉ እየጮሁ ግን መፍትሄ ያላገኙበት ሰሚ ያጡበት ታሪካቸው ነው። አንድ ሰው እንዴት የሀገረ ስብከት ኃላፊም ከአራት ቤተ ክርስቲያን በላይ አስተዳዳሪም ይሆናል? ይህ ሀቅ እንደሆነ ማህበረ ካህናቱ ታውቃላችሁ። ይህ ከ12 ዓመታት በላይ ስትጨቃጨቁበትና ዩኬ ላይ ሀገረ ስብከት የለም ብላችሁ እስከ መቃወም የደረሰባችሁበት ጥቁር ታሪካችሁ ነው። ማህበረ ካህናቱ ኃላፊው ይነሳልን ብላችሁ ጮሃችሁ ጮሃችሁ እኔ ስመጣ ደግሞ ሰውየው እኔን ለእናንተ አፍ ማስያዣ እንዲሆን አንድ ሆነን ቀሲስ ሄኖክን ለመቃወም እንጮህ አላችሁ። እናንተም ባዶ ጩኸት ጮኻችሁ። የእናንተ የማህበረ ካህናት ጩኸትም እኔ ላይ በመጮህ ተዋጠ። ግን አገልግሎቱን ላያስቆመኝ እኔን ለእናንተ አጀንዳ አደረገኝ። የእኔ መምጣት ለሱ በእናንተ ላይ እንደ ብልጠት ሆነ። ማህበረ ካህናት እኔ ጸበል እንደማጠምቅ ታውቃላችሁ። ቀኖናም እንዳልሻርኩ ታውቃላችሁ። ሀገረ ስብከቱን በደብዳቤ ጠይቄ ልምጣ ብል ሳይቃጠል በቅጠል ብሎ ቪዛ እንደሚያስከለክለኝ ታውቃላችሁ። ምዕመናኑ እባካችሁ ታመናል፣ በክፉ መናፍስት ተይዘናል፣ ተጨንቀናል፣ እባካችሁ ጸበል አጥምቁን ወይም ጸበል የሚያጠምቅ አባት አምጡልን ሲል እላይ ያለው ሰው የምን ጸበል ነው የምን አጥማቂ ነው እያለ እናንተም እንደማያፈናፍን ታውቃላችሁ። ምዕመናኑ በእምነት ከቤታቸው ውሃ አምጥተው አስቀድሰውበት ካህናትን ባርኩልኝ ሲሉ የወይራ ዘይት ገዝተው ባርኩልኝ ሲሉ ካህናቱ የምን ጸበል ነው የምን ዘይት ነው እያሉ የሚያሾፉ ናቸው። ታዲያ እናንተ በምዕመናኑ እምነት እንዲህ እያሾፋችሁ የታመሙት የእናንተ ልጆች እንዴት በጸበልና በቅባ ቅዱስ ይፈወሳሉ? እንዲህ ስል ሁሉም አንድ ናቸው እያልኩ አይደለሁም። ለነፍሳቸው ያደሩ ለምዕመናን የሚራሩ ከታመሙት ጋር አብሮ የሚታመሙ፣ ከተጨነቁት ጋር አብሮ የሚጨነቁ፣ ከሚያለቅሱት ጋር አብሮ የሚያለቅሱ፣ ቤት ድረስ ሄደው ጸበል የሚረጩና የሚያጠምቁ ለምዕመናኑ ለነፍሳቸውም ለስጋቸውም የሚጨነቁ እውነተኛ የመንጋው እረኛ የሆኑ ካህናት አባቶች አሉ። ይሄ አይካድም። ግን አብዛኞቹ እኔ እንጃ። ይህንን የእንግሊዝ አገልግሎቴንና ፈተናዬን በዚህ መልኩ በመናገሬ ይቅርታ። ምክንያቱም እኔን በአገልግሎቴ እንጂ በእንደዚህ አይነት ብሶቴ አታውቁኝም። ግን ሐኪም ራሱ ተንፍስ ይላል። ተንፈስ ማለቱም ጥሩ ነው። ዝም ስንል ምንም የማናውቅ፣ ገመናቸውን ስንደብቅ ደግሞ እኛው ጥፋተኛ ስለምንደረግ ነው። ቅድም ወደኋላ ነግራችኋለሁ ያልኩትን ዌልስ ኒውፖርት ላይ የገጠመኝን ተንኮላቸውን ልንገራችሁ። ኒውፖርት ላይ ትልቅ አገልግሎት ነበረን። አገልግሎቱን እንደጀመርን ፖሊሶች መጡ። ፖሊሶቹም ከእናንተ community ስልክ ተደውሎልን ጥቆማ ደርሶን ነው። Priest ወልደ ማርያም፣ ያው ቀሲስ ሄኖክ ለማለት ነው፣ Down syndrome እና autistic ልጆችን አድናለሁ እያለ 100 ፓውንድ ከቤተሰቦቻቸው እየተቀበለ ነው። እንዲሁም ሕፃናትንና ሰዎችን abuse እያደረገ ነው ተብለን ነው ብለው መጡ። ፕሮግራሙን የሚያዘጋጁት ልጆች ውሸት እንደሆነና እንደውም አገልግሎቱን እንዲያዩ ጋበዟቸው። እንዲሁም ምዕመናኑ consent form ሞልተው አገልግሎቱን ወደው ፈቅደው ፈቃዳቸውን በፊርማ አረጋግጠው እንደሚጠመቁ ተነገራቸው። ፖሊሶቹም የማጠምቅበት ድንኳን ጋር መጥተው ጥምቀቱን አይተው በጣም ተገርመው ጸበል ሲጠመቁ የሚጮሁትን ተመልክተው ምን ሆነው ነው የሚጮሁት አሉ። የእኛ ልጆችም እነሱ አይደሉም የሚጮሁት፣ holy water ወይም ጸበል ሲነካቸው ሰይጣን ነው የሚጮሁ ሲሏቸው በጣም ተገርመው፣ የምናጠምቀው ደግሞ ከአዳራሹ ጀርባ ስለነበረ ፖሊሶቹ ቦታው ስለማይመቻችሁ ወጣ ብላችሁ ለምን ሜዳ ላይ አታደርጉም? በደንብ መጮህ ትችላላችሁ ብለው፣ ስለ እውነት ነው የምላችሁ በክሳችን ተገርመው ከሳሾቻችንም ውሸታቸውን እንደሆኑ አውቀው ጭራሽ አይዟችሁ እርዳታ የምትፈልጉ ከሆነ ፕሮግራማችሁን የሚያውክ ካለ በዚህ ስልክ ደውሉ ብለው በቀጥታ የሚገኙበትን ባለ 4 digit ስልክ ቁጥር ሰጥተውን፣ ስልክ መስጠት ብቻ ሳይሆን ለወደፊት ቦታ ከፈለጋችሁ ብለው ሰፋፊ አዳራሽ የሚገኙበትን ቦታዎች ከነ ስልክ ቁጥራቸው ሰጥተውን እየመጣን እናያችኋለን ብለው ሄዱ። ፖሊሱ በእጁ የጻፈው ወረቀት ይሄ ነው፣ መመልከት ትችላላችሁ። በዚህ ወረቀት ላይ እንግዲህ ቦታችሁ የሚገኙበት ስም ዝርዝር እዚህ ላይ ተጽፏል። እንግዲህ ኒውፖርት ላይ ያላችሁ ሰዎች ታውቃላችሁ። St Patrick RC Church፣ Crowd Newport፣ Newport Cricket Club፣ Newport International Sport Village፣ John Davis፣ ሌሎቹም ብዙ ናቸው እዚህ ላይ ያሉት። እንግዲህ እነዚህ ፖሊሱ ራሱ ስለ እውነት እመብርሃን ምስክሬ ናት። ይኸው ይሄ የምትመለከቱት ወረቀት ፖሊሱ በእጅ ጽፎ ከነ ስልክ ቁጥር አስቀምጦ ይሄ ቦታ ይጠባችኋል፣ በእነዚህ ስልክ ደውላችሁ ሰፋፊ ቦታ ስላሉ አናግራችሁ አገልግሎቱን ስጡ፣ እኛ ደግሞ መተን እናግዛችኋለን፣ ከእናንተ ጋር እንቆማለን ብለው ይህንን ወረቀት ጽፈው እንደው ለማስታወሻ ነው ከእንግሊዝ ድረስ እዚህ ይዤ የመጣሁት። ዩኬ ያላችሁ ምዕመናንና ምዕመናት ከጥቂቶቹ በስተቀር ለአገልግሎት ሳይሆን እንደናንተ እንጀራ ፈልጎ ባህር አቋርጦ በሊቢያ በሲና በረሃ የመጣ ካህን ዲያቆን መርጌታ ምን እንዲያደርግላችሁ ትፈልጋላችሁ? የመጡት ሊያገለግሏችሁ አይደለም፣ እንደናንተው ሊሰሩ ነው የመጡት። ለስጋዊ ስራው የመጣው ካህን ለእናንተ እንዲያዝን እንዲያገለግላችሁ መጠበቅ የዋህነት ነው። በሊቢያ ለስጋው የመጣ ካህን እንደናንተው ስራ ይሰራል እንጂ የእናንተን ሕይወት በመንፈሳዊ ሕይወት አይሰራም። በነገራችን ላይ ዩኬ ሀገሩ ትንሽ ከተሞቹም ቅርብ ለቅርብ ስለሆኑ ካህናቱና ምዕመናኑ እርስ በርስ ገመናቸውን በደንብ ነው የሚተዋወቁት። ምዕመናኑም በደንብ ነው የሚያውቋቸው። ሌላው እንግሊዝ ላይ ምዕመናኑን የታዘብኩት ነገሮች አሉ። አብዛኞቹ ምዕመናን የአምልኮት ሕይወት የላችሁም። ማለትም የጸሎት የስግደት ሕይወት የላችሁም። በእርግጥ አልፈርድባችሁም፣ ተይዛችሁ ነው። ማን ያስተምራችሁ? ማን ይንገራችሁ? እሁድ ወይም በወር አንድ ቤተ ክርስቲያን ብትሄዱም ከቅዳሴ መልስ የቤተ ክርስቲያን ኪራይ ግዢ፣ ገንዘብ አዋጡ፣ ገንዘብ አምጡ ነው የምትባሉት። እናንተ በመንፈስ ሕይወታችሁ እየፈረሳችሁ ቤተ ክርስቲያን ይገዛ ይባላል። ምዕመናኑ ምን እንደሚያስፈልገው፣ ምን እንደጎደለው፣ ምን እንደቸገረው አያውቁም። ያው ትዝብቴ በሬ ወለደ ሰማይ ተቀደደ፣ በጠራራ ፀሐይ መብረቅ ወረደ አይነት መረጃ የሌለው እውነታ የሌለው የማይመስልና የማይገናኝ ግን የፈጠራና የስማ በለው ወሬ በደንብ ይወራል። ወደ ማጠቃለያው ስመጣ ዩኬ ላይ በነበረኝ አገልግሎት ከፈውሱ ሌላ የነበረው ጥቅም የተለያዩት የተራራቁት ኢትዮጵያውያንና ኤርትራውያን በነበረን አገልግሎት አንድ ሆኑ። ፖለቲካ፣ ዘር፣ ብሔር ሳይለያቸው ኢትዮጵያዊ ኤርትራዊ ሳይባባሉ ሁሉም አንድ ሆነው ተገለገሉ፣ አገለገሉ። የማይተዋወቁት ተዋወቁ፣ የማይገናኙት ተገናኙ፣ የተራራቁት ተቀራረቡ። ከአንድ ከተማ ወጥተው የማያውቁት ለአገልግሎቱ በየከተማው መጥተው አገልግሎቱን አገኙ። በመጨረሻም አገልግሎቴን በፈተና ብጀምርም በድልና በደስታ አጠናቀቅኩ። እኔን ስትፈትኑኝ ምዕመናኑ አዝነው በእናንተ ቢያለቅሱም በመጨረሻ ሁሉ ነገር ተሳክቶ ምዕመናኑ በሙሉ ተደስቶ በእናንተ አዝነው ያለቀሱት ምዕመናን በአገልግሎት የተደስተው በደስታ አልቅሰው ወደ ሀገር የሸኙኝ። ደግሞም ተመልሼ ለአገልግሎት እመጣለሁ። በ charity ስም ያቋቋማችሁትን ቤተ ክርስቲያን ልትከለክሉኝ ትችላላችሁ።
ግን ማህበረ ምዕመናኑ የሚያዘጋጁትን አገልግሎት መከልከል ማስከልከል አትችሉም። የእግዚአብሔርን ማዳን መከልከል አይቻልም። ለማንኛውም በዩኬ የነበረኝ አገልግሎትና የፈተና ሕይወት በጥቂቱ ይህንን ይመስላል። ለፈተናችሁኝ፣ ላሳደዳችሁኝ፣ በውሸት ለከሰሳችሁኝ፣ በተለይ ተፈትኜ ራሴን አገልግሎቴን እንዳይና በፈተናዎቼ በረከት እንዳገኝ ስላደረጋችሁኝ እግዚአብሔር ምን እንደሚሰጣችሁ ባላውቅም እግዚአብሔር ይስጣችሁ፣ ልብና ልቦና ይስጣችሁ። እግዚአብሔር ስጋዊ ዓይናችሁን ገልጦላችሁ መንፈሳዊ ዓይን ሰጥቷችሁ እኔን ሳይሆን በዩኬ ያሉትን የታመሙትን፣ የተጨነቁትን፣ በክፉ መናፍስት የተያዙትን ምዕመናንንና ምዕመናንን እንዲሁም የታመሙትን ሕፃናትን እንድታዩ እግዚአብሔር መንፈሳዊ ዓይን ይስጣችሁ፣ ዓይነ ልቦናችሁንም ያብራላችሁ። በዚሁ አጋጣሚ እኔ ዩኬ ላይ ብዙ ተፈትኜ ፈተናውን አልፌ አገልግዬ ተመልሻለሁ። ከዚህ በኋላ በአገልግሎት የምትመስሉኝ አባቶች፣ በተለይ በጥምቀት አገልግሎት የምትታወቁት ከእንግዲህ በኋላ ዩኬ ላይ እነሱ ለዓመታት ያጠሩት አጥር ፈርሷል። እነሱ የገነቡት የክፋት ድልድይ ተሰብሯል። እኔ ሄጄ እንዳገለገልኩ እናንተም ስትጠሩ ሄዳችሁ ለዓመታት የጥምቀት አገልግሎት አግኝተው የማያውቁትን ምዕመናንን አገልግሉ። የእንግሊዝ መንግስትን በሚገባ መልኩ እንደ ማንኛውም ሰው ቪዛ ከጠየቃችሁ ይሰጣችኋል። ከዚህ በኋላ መንገዱ ክፍት ነው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ክብር ምስጋና ይድረሳት። አሜን።
ሰላም።
እንግዲህ አባታችን ቀሲስ ሄኖክ ዛሬ ወደ ኢትዮጵያ ጉዞ ያደርጋሉ። ይህ ህዝብ ያው እንግዲህ በሀዘን በፍቅር እየሸኛቸው ነው። በደስታ በናፍቆት ሁላችሁም አንድ ነገር ትላላችሁ። አባታችንን በጣም እንወዳችኋለን ስንለዮት በእንባ
የሚያስደስት ነው በእውነት።
We had a great time.
እግዚአብሔር ይመስገን መታደል ነው። እንግሊዝ እኮ ለመጀመሪያ ጊዜ የመጣው በአገልግሎቴም ደግሞ ረጅም ጊዜ ቆየ።
የለውም።
ዛሬ 19 አይደል? 3 ወር ከ9 ቀን፣ 3 ሳምንት እኮ ነው የተባባልነው ከእሷ ጋር።
ኤልያስ።
ለ3 ሳምንት።
ኤልያስ፣ ኧረ የሚያግዘኝ ሰው እንዴ! እኔ የለውም እንዴ! ሁለቱም እንደዚህ ያዘ።
ከዛ በላይ ግን በፍጹም አልቆይም።
ና ና። እ?
አሰሩት፣ አፈሰሱት። 44 በዚህ ነው።
I think በዚህ ተገብቶ ነው በኋላ እንትን።
ይህንን አልፈን ነው ገና ከዚህ አልፈን ነው።
Sorry፣ ችግር የለም።
እዚህ ጋር ነው መሰለኝ የምንለያየው አይደል?
አዎ።
እንካ ስልኬን እኔ ይኸው እንካ እንካ በዳዊት ስልክ እኔ ስሸኛቸው የኔን እኔ ስሄድ እኔ ፈልገዋለሁ። አሁን ፈልገዋለሁ። እኔ ሲሰናበቱ እሺ በለኝ። እሳቸው አይልኩም ታውቃለህ። አደራ። እና ቀይረኝ፣ እኔ ልሰናበት።
አንተ በዚህ ሁለት ይሆናል እኮ።
አዎ፣ ቪዲዮ start በለው፣ ችግር የለውም ቆርጠዋለሁ። እንዴ እኔ ስሰናበት ጀመርከው። ቆይ ይሄ እንደሱ ሰጠዋለሁ። አዎ ቅረጸኝ፣ እኔን እሳቸውን ስሰናበት እ?
የእሱን part ሂዳ።
እንዴ።
ሂዳ ትሳለ።
ኧረ።
አርፋጅ አለ አባታችን ዴቫ።
ስለነበረን ጊዜ ሁሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። ዳግም በሰፊ አገልግሎት እንገናኛለን።
ቴዳ እርሚ ቴዳ ወደ ጠጋ በል።
ያኔ አልወጣም አይደል ያልኩት? አልሄድም ነበር ያልኩት። አሁን ደግሞ እመጣለሁ። አስተካክለን ክረምቱ ስንት እንዳለው ምናምን ኃይለኛ አይደል ክረምት ገርበብ እንዳለ አስተካክዬ እመጣለሁ። እሺ። እዚህ በጣም የነፍስ ፕሮጀክት አለ። ያንን ሳንጨርስ አንሄድም። እ? እንግዲህ ምን ላድርጋችሁ ኢትዮጵያ።
በሚቀጥለው
እሺ።